ጤና ይስጥልኝ የወቅታዊ መድረክ ተከታታዮች፣ እንደምን አላችሁ? ለተወሰነ ጊዜ ፕሮግራማችን በተለያየ ምክንያት ተቋርጦ ነበረ። እነሆ ዛሬ ተመልሰናል። ከኔ ጋር ያሉት አቶ ፋሲል ካሰኝ ከቅማንት፣ አቶ ወይም አባች አሰፋ ተሼ ከሀዲያ፣ እኔ ደግሞ ደጀኔ ተሰማ ከኦሮሞ ሆነን ነው። ዋናው ገዢ ርዕሳችን ዛሬ እንደሚታዩት ፈተናውን የወደቀው ተማሪው ነው ወይስ ትምህርት ሚኒስቴር በሚል እንወያያለን። ሌሎች ጉዳዮችም ይኖሩናል ከዚህ ጋር ተያያዥ ያልሆኑ። ነገር ግን ዋናው ትኩረታችን በዚህ በሰሞኑ የትምህርት ሚኒስቴር መግለጫ የብሔራዊ ፈተና ጉዳይ ላይ ይሆናል። እንግዲህ የኔ team አባላት እንኳን ደህና መጣችሁ። አቶ ፋሲል እና አባች አሰፋ፣ እንዴት ነው ይሄንን የብሔራዊ ፈተና፣ የዘንድሮ የብሔራዊ ፈተና ጉዳይ ያያችሁት? ከመግለጫ እንደሰማን ከትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ራሳቸው ናቸው መግለጫውን የሰጡት። 3106 ትምህርት ቤቶች 845,000 ተማሪዎችን አስፈትነው ከዚህ ውስጥ 27,000 ገደማ ተማሪዎች ናቸው ያለፉት። 3 ነጥብ ምናምን ተማሪዎች ናቸው ያለፉት። ባለፈው ዓመት ተመሳሳይ ከዚህ ጋር የሚጠጋ ከ900,000 ተማሪዎች 3 ነጥብ ምናምን ተማሪዎች ነበሩ ያለፉት። እና ይህንን እንደ ሀገር፣ እንደ ትምህርት ደግሞ የዋና የሁሉ ነገሮች መነሻ፣ ምክንያቱም የተለያዩ field ኦች የተማረ የሰው ኃይል ይፈልጋሉ። አስተዳደሩም፣ engineering ኡም፣ ህጉም፣ ሌሎችም የሙያ መስኮች፣ ሕክምናውም፣ ሁሉም እንግዲህ የተማረ የሰው ኃይል ይፈልጋሉ። የተማረ የሰው ኃይል ደግሞ ይህንን ብሔራዊ ፈተና በማለፍ ነው ወደ ከፍተኛ ትምህርት ተቋማት የሚገባው። በሁለቱ ዓመታት ያየናቸው የሰማናቸው ውጤቶች ደግሞ በጣም እንደ ሀገር ምን ሆነናል፣ ምንስ ይሻላል የሚያስብሉ ለውይይት የሚጋብዙ ናቸው። እናንተ እንደ ግለሰቦች፣ እንደ ዜጎች እንዴት ነው ይሄንን news፣ ይሄንን ዜና የተቀበላችሁት? ከአቶ ፋሲል ልጀምር።
ችግር የለም፣ መጀመር ይቻላል። እንግዲህ እንደምንሰነበታችሁ። ለብዙ ጊዜ ተቆራርጦ የቆየ ፕሮግራም ነው የጀመርነው። OMN እኔ እንኳን ትንሽ የጤና ችግር ገጥሞኝ ነው። ለማንኛውም ለዚህ ቅድመ ዝግጅት በጣም አመሰግናለሁ። ወደዚሁ ወደ አጀንዳው ቶሎ ብሎ ለመግባት በእኔ በኩል የሚታየኝ አንደኛ ይሄ ነገር ተከታታይ የቆየ የትምህርት system ኡ ከሞተ የቆየ ነው። ይሄም ማንክደው ነገር ቢሆንም ከጥራት ይልቅ ብዛት በሚለው እምነት ላይ በተመሰረተ ፖሊሲ የሄዱ ቆይተው የትምህርቱን ጥራት አበላሽተውት ቆይተዋል። ይሄ የታወቀ ነው። አሁን ይሄ ነገር መጀመሩ ጥሩ ነው። ፈተናው እንደዚህ በታማኝነት ባለው ሁኔታ ለመስራት የሚደረገውን ጥረት ሳላደንቅ አላልፍም በግሌ። ግን ቢሆንም አሁን ያሳየን ውጤት ምንም አይነት በሀገሪቱ ተስፋ እንዳይጣል፣ የወደፊት መጪው ትውልድ ምን ሊሆን ነው የሚለው ነገር አስጊና ጠያቂ ከሆነ ነጥብ ላይ ደርሰናል። ትምህርት ለመጪው ትውልድ የመሰረት ድንጋይ ነው። Tools ነው፣ መሳሪያ ነው። ትምህርት ህብረተሰብን የሚለውጥ ኃይል ነው እና ይሄን ነገር በምን ደረጃ ላይ እንዳለን የሚገልጽ ነው። ህብረተሰባችን በምን ደረጃ ናት፣ አገር እንደ ሀገር በምን ደረጃ ላይ ናት የሚለውን ነገር የሚያሳይ ነገር ነውና በእውነት እኔ በጣም አሳፋሪ ሁኔታ ላይ እንዳለን የሚያሳይ ነገር ነው። ይሄን ደግሞ እያዩ የቆዩ ሰዎች በእውነት የህሊና ተጠያቂ እንደሚሆኑ ብቻ ሳይሆን ይሄ በእውነት ፍርድ የሚገባው ግፍ እንደተሰራበት በዚህ ህዝብ ላይ የሚያሳይ ነገር ነው። የትምህርት ጥራት ድክመት በመላው ዓለም ሊኖር ይችላል፣ ግን እንደዚህ የወደቀ ግን አይደለም። በየትኛውም ዓለም እንደዚህ አይነት የወደቀ ሁኔታ የታየ አይመስለኝም እና በጣም አሳፋሪ ሁኔታ ነው። ምናልባት እንግዲህ ለማሻሻል እየሰራን ነው የሚል excuse ነው የቀረበው። እኔ እንደ excuse ነው የማየው። ብዙ ለውጥ ማሳየት ይቻላል።
ላለፉት የቆዩ ጊዜያቶች ምን ያህል ተጽዕኖ የሚያሳይ ስለሆነ በእውነት እኔ በግሌ ቁጥሩን በህዝብ ደረጃ ሲታይ ያሳፍራል። እኔ at least እንደ ጋዜጣ ቁጥሩን ባይገልጹት በጣም መልካም ነበር እላለሁ። አሳፋሪ ነው በጣም። ግልጽነት ጥሩ ነው፣ ግልጽነቱን አከብራለሁ። ግን እንደ ሀገር ስታየው በጣም አሳፋሪ ነው። በእውነት በጣም አሳፋሪ ነው። እኔ ልጆች ብቻ አይደለም፣ ልጆች የተሰጣቸውን ነው የሚመልሱት የነበር። ተማሪው የተማረውን ነው የሚመልሰው። ያልተማረውን ከየት አምጥቶ ሊሰጠው ይችላል? እና ይህ የሚያሳየው ከመንግስት በኩል ድክመት እንዳለ፣ ትምህርት ሚኒስቴር ምን እየሰራ ነበር የሚለውን ጥያቄ የሚያነሳበት እና የሚያስጠይቀው በእውነት በጣም አሳፋሪ ነው። እንዲህ ስል ትጉ፣ ሀገር ወዳድ፣ ጎበዝ መምህራኖች ሊኖሩ ይችላሉ። እነሱም ማለት አይደለም። ግን አጠቃላይ ይዘቱ ሲታይ በጣም የሚያሳፍር ነው። ይሄ እዚህ አሁን ምናልባት ኮፒ ሊያደርጉ የሞከሩት እኔ እንደሚታየኝ ብርሃኑ ነጋ ሊያራምድ የፈለገው እዚች አሜሪካ የታየችውን No Child Behind የምትለውን የጆርጅ ደብሊው ቡሽን የትምህርት style ነው ለመከተል የፈለገው። ይሄን ነው እያሳየኛል። የራሱ idea አይደለም። የጆርጅ ደብሊው ቡሽ No Child Behind የሚላት ፈተና አምጥተው ከአንደኛ ክፍል ጀምሮ ያሉትን እንዲያነቡ እንዲፈተኑ ያደረጉት የሄዱበትን system ነው። ጥሩ ነው። ለትምህርት ጥራት በጣም ትልቅ አስተዋጽኦ ስላለው ጥሩ ነው። ኮፒዋንም ወደ ተግባር ከለወጧት በጣም ጥሩ ነው እና የግል ሀሳብ ፍልቀት የወጣች ሳትሆን ከምዕራባውያኖች የተቀዳች ጥሩ የትምህርት ስልት ናት እና በጣም የሚደነቅ ነገር ነው። ከአካባቢ መማር ከአካባቢ መሰልጠን ጥሩ ነው እና እቺ ነገር ብትቀጥል እና አሁን የተያዘው ሁኔታ እድገት ለማምጣት የሚሄደው ነገር ብንቀጥልበት ጥሩ ነው። ግን ይህን ያህል አወዳደቅ ግን የሚያሳፍር ነው። በአጠቃላይ እንደዚህ ነው ያየሁት።
መልካም። አባቻ አሰፋ፣ እርሶስ እንዴት ተገነዘቡት? እንዴት process አደረጉት ይህንን ዜና?
Yeah፣ እኔ አሁን ይህን የትምህርት system መውደቁን ያወቅኩት ከቅርብ ወዳጆቼ ከቤተሰቦቼ ትምህርት አያያዝ ሲከታተል ነበረ እና 12ኛ ክፍል ደርሰው መጻፍ አይችሉም፣ ማንበብም አይችሉም። እንዴት ነው ይሄ ነገር ብዬ ቢጠይቃቸው interest ም የላቸውም። ድክመታቸውን ወይም ኋላ ቀርነታቸውን አለማወቃቸውን ለማየት ፍላጎቱ የላቸውም። ይሄ ከየት የመነጨ ነው ብዬ በማይበት ጊዜ አስተማሪው የራሱ ያለው material በብቃት የተደራጀ አይደለም። አንድ ደግሞ አስተማሪ ቸል እያለ ነው የሚያስተምረው። በጣም focused ሆኖ ድሮ እኛ ጊዜ ብዙ assignment እንወስድ ነበረ። ያንን assignment ደግሞ ሰርተን መጥተን ክፍል ውስጥ challenge እናደርጋለን። የጽሁፍ ደግሞ ይታያል፣ spelling ይታያል፣ conversation አለ፣ debate አለ እና በተለያየ ነገር የትምህርት ስርዓቱ በጣም ብቁ አድርጎን ያስተማረን ስለነበረ በክፍል የትኛው ክፍል ከየትኛው ክፍል challenge የሚባሉ ሂሳቦችን እየሰራን እንፎካከራለን። አስተማሪውን ሁሉ challenge እናደርግ ነበር። አስተማሪዎች ሰርተው ያልመጡትን ጥያቄ እኛ ወስደን እንደምንም ተፍጨርጭረን ሰርተን እናመጣ ነበር። የዛን ጊዜና አሁን በማይበት ጊዜ ለትምህርት ያላቸው ፍላጎት ልጆች ዜሮ እንዲሆን ያደረገው system ኡ ነው። ይህ system ከኢህአዴግ ጊዜ ጀምሮ ያለው system ነው። እነሱ ወታደሮች ሳይማሩ ገቡ። ሳይማሩ ገብተው ስልጣን ያዙ። ስልጣን ላይ compete ሲያደርጉ ደግሞ ምንም አይችሉም፣ መጻፍ አይችሉም፣ ማንበብ አይችሉም፣ ብቃት የላቸውም። ያንን compensate ለማድረግ ይሄ የፖለቲካ ትምህርት ቤት አለ። ምንም በብቃት ያልተዘጋጀ ነው። Curriculum ኡ በደንብ ያልተዘጋጀ ነው። እዛ roughly ገብተው ገብተን ወጣን ብለው ይወጣሉ። ሌላ ደግሞ extension ትምህርት የሚባል አለ። ማታ ማታ ለምሳሌ ትምህርት ሲጨርሱ የእረፍት ጊዜያቸውን 2 ወር የእረፍት ጊዜያቸውን ለብ ለብ ትምህርት እየተማሩ ወይ ፈተና በደንብ አስፈትኗቸው በዛ መልክ ዲግሪ ያሸከሟቸው አንድ እሱ ነው። ሌላ ደግሞ forgery ዲግሪ እየሰጧቸው የኢህአዴግ ባለስልጣናትን ስፍራ ለመያዝ ሲባል ሌሎቹም ይሄንን እየተከተሉ forgery ተማሩ ማለት ነው። አንድ pharmacist በትክክል pharmacist ነኝ ብሎ ሰልጥኖ ዲግሪ ያገኘው ያለ pharmacist፣ እኔ ነርስ እዚህ ሆኜ መድኃኒት ስጠይቅ መድኃኒት ስም አያውቅም። Pharmacist ነው ግን መድኃኒት ስም አያውቅም። አሁን ይሄንን በምናይበት ጊዜ በፉክክር forgery እንደ ዲግሪ እንደ ስም ብቻ፣ ለስም ብቻ በፉክክር forgery ላይ ነው የሰለጠኑት። ትክክል ትምህርት ገብቶ ተምሮ አይደለም። ይህንን ሁኔታ ልክ ዛሬ አዲስ እንደተጀመረ አይነት ሆኖ ጥናት ተደርጎ ብሎ ተብሎ የሚመጣው ልክ አብይ እንደመጣ የተጀምሮ ሲወራ ነበረ። ስንት ዓመት ወሰደባቸው at least ይችንኑ ለመናገር? ይህም ራሱ ሂደቱ በጣም ረጅም ጊዜ እየወሰደ ነው ይህንን ለመቀልበስ። ከ9 ተጀመረ፣ ከታች ተጀመረ፣ ከየትም ይጀመር ግን መጀመር አለበት ከስር ነው። ከስር ተጀምሮ ለውጥ ማምጣት በሚቻል ሁኔታ በሚቀረጽ መልኩ ይጀመርና ነው መሰራት ያለበት። አያያዙ ጥሩ ሆኖ ግን all of abrupt እና ውጤት የሚያመጣ ነው ብዬ የሚገምትበት ሁኔታ ትንሽ ዝቅ ይላል። ውጤት የሚያመጣው ከስር policy change ተደርጎ አስተማሪዎችም ተዋቅረው ትምህርት ተሰጥቷቸው፣ የትምህርት ብቃት የሌላቸው ሌላ ስራ ተሰጥቷቸው በዛ መልክ renew እየተደረገ ቢመጣ ለውጥ ይመጣል ብዬ አስባለሁ። ከላይ ላይ ብቻ result ኦችን በማሳየት ለውጥ አይመጣም። Structure ኡ መቀየር አለበት። ትክክለኛ የትምህርት curriculum መቀየር አለበት። አስተማሪዎች ብቃት tested መደረግ አለበት። የዩኒቨርሲቲ graduate ያደረጉት exit test አለ። ልክ እዚህም አካባቢ አሜሪካን ውስጥ exit test nursing ሲጨርስ exit test አለ። ያንን እየሰጡ እንዳላሳለፏቸው ሰምቻለሁ ባለፈው 2 ዓመት። ያ በቂ አይደለም። ያልተማረ ሰው እንዴት ሊያልፍ ይችላል? ድጋሚ መማር እንችል ነው ማድረግ ያለባቸው። እኔ ከዛ ፊት ማውቀው አንድ ተማሪ 12 ከወደቀ ተመልሶ መጥቶ ወይም 10ኛ ክፍል ገብቶ መማር አለበት። ወደ ታች ወርዶ ማለት ነው። ድጋሚ ቢፈተንም አያልፍም፣ እንትኑ የለውም። So መሰረታዊ ለውጥ መሆን ያለበት ምንድን ነው? ከስር የሆነ ሆኖ ግን በጣም deep ሁሉ አቀፍ ለውጥ ያለበት ነው መሆን አለበት። አሁን 3106 ትምህርት ቤት ውስጥ 1328 ትምህርት ቤት ዚሮ ተማሪ ማለት አስተማሪ በሙሉ ዚሮ ነው ማለት ነው። ምንም input አልሰጣቸውም። ተማሪዎች የተሰጣቸውን ነው መመለስ የሚችሉት። ማንም በዛ ትምህርት ቤት ይሄን ያህል population ይዞ ወደቀ ማለት shame፣ በጣም shame ነው። 1328 ትምህርት ቤት አንድ ተማሪ አላሳለፈም ማለት አስተማሪው ለምን ደሞዝ ይከፈለዋል? የትምህርት curriculum ኡ tested መደረግ አለበት። ተማሪው ላይ ዝም ብሎ መጫን አይደለም። አሁን በዚህ አጋጣሚ ማየት የምፈልገው የሀዲያ ዞን ሊችጎጎ ትምህርት ቤት ተከፍቷል። ያ ሁሉም ሰው ተረባርቦ ለብቻው ከየትምህርት ቤቱ አንደኛ የወጡትን ተማሪዎች በአዳሪ በመሰብሰብ ነው ያንን ትምህርት ቤት እየረዳን ያለ ነው። ያ ትንሽ እያየን ለውጥ አምጥተዋል። ግን 36 ተማሪ ነው፣ ብዙ አይደለም። ግን እንደ ሞዴል ሊታይ ይችላል እና ያንን ቁጥር ለማሳደግ ብዙ መሰራት እንዳለበት ይሰማኛል። ያ ሳይሆን public imposed የሆነ public ትምህርት ቤት ላይ የሚሰራ policy change ነው ለውጥ ሊያመጣ የሚችለው እንጂ ፈተና control በማድረግ ለውጥ ሊያመጣ አይችልም ብዬ ነው ምለው።
መልካም፣ ሁለታችሁም ጥሩ ሀሳብ ሰጥታችኋል። እናንተ ባነሳችኋቸው ነጥቦች ላይ አንዳንድ ነገር ለመጨመር ያህል እኔ በእውነት ይሄንን ለመቀበል፣ ይሄንን ውጤት ለመቀበል በጣም ነው የተቸገርኩኝ። ምንድን ነው ያለው ችግር? የትምህርት ሚኒስቴር ስራው ፈተና ሰጥቶ ተማሪ መጣል ነው? ምንድን ነው ትምህርት ቤት እየሰራ ትምህርት ሚኒስቴር እየሰራ ያለው? ይሄ በአጠቃላይ ሕክምና የትምህርት ስርዓቱ እናንተም እንዳላችሁት እንዳነሳችሁት አጠቃላይ ሕክምና ያስፈልገዋል። የትምህርት ስርዓቱን እውነት ለመናገር የገደለው ኢህአዴግ ነው። ደርግ ጀምሮት ነበረ። ኢህአዴግ በጣም በጣም ገደለው። በጣም abused የሆነ ሴክተር ቢኖር፣ በጣም abused የሆነ፣ ለዛውም አደገኛ abuse፣ ሀገርን የሚገል፣ ትውልድን የሚገል abuse የተደረገው የትምህርት ሴክተሩ ነው። አንዳንድ አብነቶችን ማንሳት እንችላለን። አንደኛ፣ ተማሪዎች በአንደኛ ደረጃ ከ1 እስከ 5 እስከሚደርሱ ድረስ ፈተና አይወስዱም። Free pass የሚባል ነገር አለ። Self contained፣ አንደኛ self contained የሚባል ነገር አለ። አንድ መምህር ተማሪውን ለ4 ዓመት በተከታታይ ያስተምራል። ይሄ መምህር ለብቃት ይኑረው አይኑረው የተማሪው ህይወት በዚህ መምህር ላይ የተመሰረተ ነው ማለት ነው። Variety የለም። አንድ መምህር ተማሪውን ይዞት ይሄዳል። እስከ አራተኛ ክፍል፣ አምስተኛ ክፍል እስከሚደርሱ ድረስ ተማሪዎቹ ፈተና አይወስዱ። Free pass ነው የሚባለው። Whereas እነዚህ ተማሪዎች ስማቸውን መጻፍ አይችሉም። እኔ አንድ practically አንድ ጓደኛዬ ወደ አገር ቤት ሄጄ የነገረኝን እንዲሁ ስንጠያየቅ ከኔ ጋር በሆነ high school የቀረ ጓደኛዬን አገኘሁና እንዴት ነው ልጅ ትዳር ምናምን የሚባባል መባባል መጣ። አዎ ልጄን እያስተማርኩ ነው። ልጄ አምስተኛ ክፍል ደርሳለች፣ ስሟን መጻፍ አትችልም አለ። እና መምህር የሆነች መምህርት አለች፣ ሄጄ ጠየቅኳት አለ። ልጄ ስሟን መጻፍ አትችልም፣ አምስተኛ ክፍል ናት። እኔ አንደኛ ክፍል ገብታ ፊደል እንድትለይ እፈልጋለሁ ብዬ ስጠይቃት ይሄማ መንግስት ይጠይቀናል፣ በነፃ አሳልፉ ብሎናል። Imagine፣ አምስተኛ ክፍል የደረሰች ልጅ ስሟን መጻፍ አትችልም፣ ፊደል መቁጠር አትችልም፣ ABC ን አትችልም። አምስተኛ ክፍል ናት። What does this tell you? ከዚህ ባለፈ ደግሞ ትምህርት የብዙ ነገሮች የብዙ factors እንትን ነው። የብዙ multiple factors የተለያዩ ነገሮች ጋር የተያያዘ ነው። Affected ይሆናል። የመምህሩ ስልጠና ምን ይመስላል? መምህራን ምን አይነት ስልጠና አላቸው? ምን አይነት ብቃት አላቸው? ድሮ ሌኒን አለ ተብሎ የሚነገረን ትልቁ ሰው በትምህርት ቤት መምህሩ ነው ይባላል። መምህሩ ብቃት ከሌለው ምንድን ነው የሚያስተምረው? ለራሱ ዝግጅት የለውም፣ በቂ ዝግጅት የለውም፣ በቂ ስልጠና የለውም፣ efficient አይደለም። ይሄ ነው በኢትዮጵያ የሆነው። Practical የሆነ ነገር ደግሞ ልንገራችሁ። አንድ ጊዜ የኦሮሚያ ትምህርት ቢሮ 22,000 መምህራንን ከ TTI የሚባል የስልጠና ዘርፍ ነበረ። በ TTI በሰርተፍኬት የተመረቁ መምህራንን በዲፕሎማ ሰልጥነው የ junior school የመካከለኛ ደረጃ አስተማሪዎች እንዲሆኑ 22,000 መምህራን ከ TTI ወደ ዲፕሎማ ፕሮግራም እንዲመጡ አደረገ። ይህን ሲያደርግ እንዴት እንደሆነ ታውቃላችሁ? በተልእኮ። ምንድን ነው ተልእኮ ላይ እንዴት ነው rely የምታደርገው? መምህሩ በደንብ ስለመሰልጠኑ በዚህ ተልእኮ ትምህርት ላይ እንዴት ነው rely የምታደርገው? እንዴት ነው evaluate የምታደርገው? ከዚህ ባለፈ በከፍተኛ ትምህርት ተቋሞች ውስጥ forgery ምንድን ነው ይሄ plagiarism? Plagiarism ስላችሁ የሆነ phrase መውሰድ ወይም የሆነ sentence መውሰድ እኮ አይደለም። የሆነ paragraph መውሰድ አይደለም። የሰው thesis፣ ሌላ ዩኒቨርሲቲ ሰው የተመረቀበት thesis ስም ተለውጦ ምንም research ሳይደረግ ተማሪ አምጥቶ ይመረቅበታል። ሌላ ልጨምርላችሁ፣ በአዲስ አበባ ዩኒቨርሲቲ ሳይቀር ማስታወቂያዎችን አይ ነበረ። በአዲስ አበባ ዩኒቨርሲቲ በር ላይ የ BA thesis እንድጻፍላችሁ የምትፈልጉ፣ የ MA thesis እንድጻፍላችሁ የምትፈልጉ በዚህ ስልክ ቁጥር ጠይቁኝ ተብሎ። ይሄ በጣም የበከተ አይነት፣ በጣም የሚያንገሸግሽ አይነት ሂደት የተካሄደው በኢህአዴግ ዘመን ነው። ይሄ እዚያ ድረስ ነው። ቅድም አባቻ ሰፋ እንዳነሱት ግንቦት 20 የሚባል ትምህርት ቤት ተከፍቶ free promotion አራተኛ ክፍል ወይም አንደኛ ክፍል ያሉ ሰዎች 12ኛ ክፍል ደርሰሃል ተብለው እንዲመረቁ ነው የተደረገው በ3 2 ዓመት። ይሄ እጅግ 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 ስርዓት እንትኑን የገደለ፣ የትምህርት ሂደቱን፣ የትምህርትን meaning የገደለ አካሄድ ነው። ይሄስ ሆነና ነው አሁን ምንድን ነው አሁን የነ ብርሃኑ ነጋ approach የባሰ የባሰ ነገር እያመጣ አይደለም ወይ? ለምንድን ነው እውነት መምህራኑ እኮ ዜሮ ነው ለመምህራን። ትምህርት ሚኒስቴር ሙሉ በሙሉ የትምህርት ዘርፉ መዘጋት አለበት። ይሄ ሌላ ነገር እስኪገኝ ድረስ፣ ሌላ መፍትሄ እስኪገኝ ድረስ መዘጋት አለበት። ለምን መምህራን እኮ አላስተማሩም ማለት ነው። ተማሪ አልተማረም ማለት ነው። እንዴት ነው ከ1328 ትምህርት ቤት አንድም ተማሪ የማያልፈው? የተማሪዎች rank አልነበራቸውም እንዴ? ከአንደኛ እስከ 10ኛ፣ ከአንደኛ እስከ አምስተኛ የሚወጡ ተማሪዎች እንኳን አያልፉ? ማለፍ አለባቸው። ጎበዝ ተማሪ የለም እንዴ? በየትምህርት ቤቱ ጎበዝ ተማሪዎች እኮ አሉ። ይሄ ማለት እኮ 1328 ትምህርት ቤት ምንም ተማሪ አላሳለፈም ማለት ዜሮ ማለት እኮ ነው። ተማሪ በኩረጃ ብቻ፣ እውነት ለመናገር ይሄ ኩረጃን የማስቀረት የብርሃኑ ነጋ ተልእኮ ኩረጃን ማስቀረት የሚባል ነገር ብቻ ነው ወይ? ምንድን ነው ሪፎርሙ? ምንድን ነው የተደረገው? እንዴት ነው የመምህራን ስልጠናን ይህንን self contained የሚባለው ነገር አሁን አለ የለም አላቅም። በመምህራን ስልጠና በኩል ምን እየተደረገ ነው ያለው? በተማሪ አስተማሪ ratio በአንድ ክፍል ውስጥ ስንት ተማሪዎች ናቸው ያሉት? 100 ተማሪ አንድ ክፍል ውስጥ አጭቀ ምን አይነት ትምህርት ነው? Self contained የሚባለው ነገር አንዱ deficiency ው 80 ተማሪ በአንድ ክፍል ውስጥ አለ። አንድ መምህር ነው የሚያስተምረው። አንድ መምህር እንዴት ነው ይሄ idea ው እኮ ይሄ መምህር ያ ተማሪውን day to day activity ውን እየተከታተለ ይዞት እንዲሄድ ነው። በደንብ 10 ተማሪዎች ምናምን ለዚህ እኮ ነው የተዘጋጀው self contained። 80 ተማሪ አንድ ክፍል ውስጥ እንዴት ነው መምህሩ ማምን እንደሆነ ማምን እንደሚሰራ እንዴት ነው የሚከታተለው? አቅም አይቻልም። Applied ሊደረግ የሚችል ነገር አልነበረም። ከዛ ባለፈ አሁን በመምህራን ስልጠና በኩል በመጽሐፍ ተማሪ ratio በኩል ስንት ተማሪ ነው መጽሐፍ የሚያገኘው? ስንት ተማሪ ነው መምህራን ተማሪ ratio ስ በአንድ ክፍል ውስጥ ስንት መምህራን ናቸው ያሉት? በዚህ በኩል እነ ብርሃኑ ነጋ ምን ሰሩ? ተማሪው እኮ ዕዳ ከፋይ እኮ ነው። በእነርሱ በሌሎች ኃጢአት እኮ ትውልዱ እየተቀጣ ነው። ወላጅ እየተቀጣ ነው። Invest የተደረገው በእነርሱ administration በትምህርት አስተዳደር ኃጢአታቸውን ተማሪውን እያሸከሙ ነው። ተማሪ እየኮረጀ ብቻ ነው እንደሚያልፈው። ሌላ ነገር በጣም በጣም እኔ በጣም ያሳዘነኝ ነገር ተማሪን horror ውስጥ ከተ ተማሪን ከአካባቢው አርቀ በማውቀው አካባቢ ወስደ psychologically readiness ኡን confidence ኡን ገለ የምትፈትነውስ ነገር ፈተና ተማሪ የግድ ከአካባቢው ርቆ ዩኒቨርሲቲ ውስጥ ሄዶ መፈተን አለበት እንዴ? ብዙ ብዙ mechanisms አሉ ተማሪዎች እንዳይኮረጁ የሚደረግበት። እኔ በአጋጣሚ የአዲስ አበባ ዩኒቨርሲቲ staff በነበርኩ ጊዜ ESLC chief invigilator ሄጄ ሆኜ ብዙ ቦታ ሄጄ ፈትኛለሁ። መጀመሪያ የማደርገው በሚሄድበት ትምህርት ቤት ርዕሰ መምህራኑን ከአንደኛ እስከ 10ኛ የወጡ ተማሪዎችን ስም ዝርዝር ስጡኝ እላቸዋለሁ። I don't tell ለምን እንደሆነ አልነግራቸው። ስም ዝርዝሩን መምህራኑ ይሰጡኛል። ይሄ የ ESLC office በዛን ጊዜ ዩኒቨርሲቲ ስር ነበረ። የፈተናው እንትን ይፈልገዋል። እነዚህን ተማሪዎች ስም ዝርዝራቸውን ከ1 እስከ 10 የወጡትን ስጡኝ እላቸዋለሁ። ይሰጡኛል። እነዚያን ተማሪዎች ከዛ በኋላ ፈተናውን Administer ስናደርግ፣ ስንሰጥ secure አድርገን እነዚህን ተማሪዎች ለብቻ ተገለው እንዲቀመጡ እናደርጋለን። ሁለት advantage አለው። አንደኛ ለሌላው አያስኮርጁ፣ ሁለተኛ አይረበሹም። ራሳቸው በደንብ concentrate አድርገው የራሳቸውን ስራ focus አድርገው ይሰራሉ፣ ሆነው ይሰራሉ። ሌሎች ብዙ mechanisms አሉ። የኮድ ነገር ነበረ። ከዛ በኋላ ደግሞ ሌላ mechanism መምህራን በራሳቸው ትምህርት ቤት እንዳይፈትኑ ማድረግ ይቻላል። ሌላ ትምህርት ቤት ሄደው እንዲፈትኑ ማድረግ ይቻላል። ተማሪዎች፣ ጎበዝ ተማሪዎችን እንደዚሁ secure ማድረግ ይቻላል። የፈተና ኮድ፣ የተለያየ የፈተና ኮድ ከዚህ በፊትም የተፈተነ ነው። እንደዛ ማቅረብ ይቻላል። ተማሪን አጓጉዞ harass አድርጎ ፈተና መፈተን ይሄ የብርሃኑ ነጋ approach ነው። በጣም በጣም ተቀባይነት የሌለው approach ነው። ተማሪዎች እየራባቸው እየተሳቀቁ ከዛ በላይ በማያውቁት አካባቢ ሐዋሳ ትዝ ይላችኋል፣ አምና ከድልድዩ ላይ ወድቀው ስንት ተማሪዎች ናቸው ያለቁት? መንገድ ላይ ስንት ተማሪዎች ከመኪና ተጋጭቶ አለቁ። በፍጹም ይሄ መቅረት ያለበት አሰራር ነው። Okay፣ ይሄስ ሆነ። አሁን እግዚአብሔር ያሳያችሁ። አንድ ትውልድ ተስፋ ቢስ እኮ ነው የሆነው። አንድ ትውልድ፣ 1 ሚሊዮን የሚጠጋ ትውልድ ተስፋ ቢስ ነው የሆነው። እንዴት ነው ትምህርት ላይ ተማሪን ትምህርት ቤት መላክ የሚችለው ወላጅ የሚመጡትን ተከታዮችን? አሁን 3106 የተነገረን የትግራይን ሳይጨምር ነው፣ እርግጠኛ ነኝ። ትግራይን ሳይጨምር ነው። በተለያዩ አካባቢዎች ኦሮሚያ ውስጥ ጦርነት ባለባቸው አካባቢዎች ሳይጨምር ይመስለኛል። የሀገሪቱ አጠቃላይ ምስቅልቅል ነጸብራቅ ተማሪዎቹ እንዲቀጡበት ሆነ። የተማሪዎቹ መቅጫ ይሄ ትክክለኛ approach አይደለም። Remedy ም የሚያመጣ ጥራትንም የሚያመጣ ነገር አይደለም። እነዚህ ተማሪዎች እኮ 800,000 ተማሪ burden እኮ ነው። ምንድን ነው የሚሆነው? የሀገሪቱ ዕዳ እኮ ነው፣ burden ነው የሚሆነው። ለዚህ የተዘጋጀ የመስክ ስልጠና አለ፣ የሙያ ስልጠናዎች አሉ፣ intake አለ። እነዚህን ልጆች እንትን የሚወስዱ ሴክተሮች አሉ የሚቀጥሩ። ስለዚህ ይሄ በጣም አደገኛ የሆነ አካሄድ ነው። በእኔ እምነት ይሄ total failure ኡ የትምህርት ሚኒስቴር ነው። ፈተናውን የወደቀው ተማሪው አይደለም። ተማሪውማ የቀረበለትን ነው። ፈተናውስ እንዴት ነው የሚወጣው? ተማሪን ለመጣል ነው እንደ ፈተና የሚወጣው? ተማሪ የተማረው ከ curriculum ተሸፍኖ ነው እንደ ፈተናው የወጣው? በጣም በጣም ብዙ ጥያቄ የሚያስነሳ ነገር ነው። ይሄ commend ም የሚደረግ ነገር አይደለም። It has to stop at some point። እንደዚህ ካልሆነ የአገሪቱን crisis የበለጠ የሚያሰፋ፣ የሀገሪቱን ቀውስ የበለጠ የሚያሰፋ፣ በመንግስት ላይ ራሱ ይሄ ትውልድ ተስፋ እንዲቆርጥ የሚያደርግ፣ በሀገር ላይ ተስፋ እንዲቆርጥ የሚያደርግ አካሄድ ነው። እና እኔ ብርሃኑ ነጋም ቢሆን immediately resign አደርጋለሁ። Because ይሄንን fix የሚያደርግ አይደለም። በነገራችሁ ላይ ይሄንን እንትን ምናልባት እናንተ የምትጨምሩ ነገር ይኖራል። እኔ በዚህ ላይ ለማጠቃለል እፈልጋለሁ። ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስቴር ሆኖ ሲሾም አንዲት ልጅ ከፓርላማ ጥያቄ አንስታ ነበር። ብርሃኑ ነጋ እኮ የትምህርት አስተዳደር ስለ ትምህርት አስተዳደር ምንም አያውቅም። እኔ ግን በዚህ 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 በ curriculum፣ በትምህርት አስተዳደር፣ በመምህራን ስልጠና፣ በልዩ ልዩ የትምህርት መስኮች በቂ ዲግሪ ያለኝ ሰው ነኝ። ስለዚህ እኔ ነኝ ሚኒስትር መሆን ያለብኝ እንጂ እንዴት ነው ከሌላ መስክ መጥቶ፣ ከኢኮኖሚክስ መጥቶ ስለ ትምህርት አስተዳደር ምንም የማያውቅ ሰው የትምህርት ሚኒስትር የሚሆነው የሚል ነገር አንስታ ነበር። አሁን እያየን ነው ይሄንን። የትምህርት ሚኒስትሩ ስለ ትምህርት አስተዳደር ራሱ ያውቃል ወይ ነው። የትምህርት ቤት እንዴት ነው የሚመራ? ሌላው የመምህራን ትምህርት ቤቶቻችን እንዴት ባለ ሁኔታ ነው እየተመሩ ያሉት? በሰለጠነ የሰው ኃይል፣ በሰለጠነ ሰው ነው ወይስ በካድሬ?
እነማን ናቸው ርዕሰ መምህራኑ? እንዴት ነው እየመሩ ያሉት ትምህርት ቤቶቹን? ይሄ ሁሉ በጣም በጣም ዘርፈ ብዙ የሆነ factor ተደምሮ ማን ነው የቅጣቱ ተቀባይ የሆነው? ተማሪው፣ ትውልዱ። ትውልዱ ተቀጣ ማለት ነው። በ inefficiency፣ በትምህርት ሚኒስቴር፣ በመንግስት፣ በአስተዳደር inefficiency የመጣውን ቅጣት የተቀበለው ትውልዱ ነው። ስለዚህ እኔ በዚህ አይነት ሁኔታ የትምህርት ጥራትም አይመጣም። አሁን እንዳያችሁት board school የሚባል ነገር ነው። አሁን ቴክኒሻናችን ልታሰማን ትችላለች። አለፉ የሚባሉት ትምህርት ቤቶች በጣም ጥቂት የ elitist የሀብታም ትምህርት ቤት ተማሪዎችን ይዘን የትምህርትን ጥራት እናሻሽላለን የሚል ጨዋታ የሚል ተረት ለዚያ አገር ውድቀት እንጂ እንትን አያመጣም። ይሄ elitist ትምህርት ቤት by the way ተማሪን confine አድርጎ የተወሰኑ ጎበዝ ተማሪዎችን ወስዶ፣ ተማሪዎቹ በራሳቸው መጀመሪያም ጎበዝ ናቸው እኮ ከትምህርት ቤት select ሲደረጉ፣ እነርሱን ወስዶ ይሄው ተማሪ እንደዚህ 600 አምጥቶ 400 500 አምጥቶ አለፈ የሚል ነገር practically ትክክል አይደለም። Fail ያደረገ ነው። ሌሎችም ሀገሮች ተሞክሮ fail ያደረገ elitist የሀብታሞች እንትን selective የሆነ እንትን እንጂ የሰፊውን ህዝብ ችግር የሰፊውን ህዝብ ጥማት የሚያረካ አይደለም። እስቲ እነማን እንዳለፉ ጂቱ እስቲ ከፕሮፌሰሩ እንስማ እስቲ።
በተወሰነ ደረጃ ከ50% በታች ያመጡ ግን አንድ ዓመት በደንብ አድርገን እንደገና ዩኒቨርሲቲዎች ውስጥ አስገብተን ብናስተምራቸው ለሚቀጥለው ዓመት ልናደርሳቸው እንችላለን ብለን ያሰብናቸውን ተማሪዎች የምንቀበለው፣ በዩኒቨርሲቲ ደረጃ የምንቀበለው እነኚህ 27 ሺዎችን እንደ freshman ተቀብለን ከዛ በኋላ ግን በድምሩ እስከ 191 ሺህ ተማሪ እንቀበላለን። ከ191,500 አካባቢ ነው cutoff እንትን ያደረግነው። 191 ሺህ ውስጥ 27 ሺህ ሲቀነስ 164 ሺህ አካባቢ ተማሪ በ remedial እንቀበላለን ማለት ነው። ምን ያህሉን መንግስት ምን ያህሉን የግሉ ጋር እናስገባለን የሚለውን እንትን እናደርጋለን። ይሄንን ምናልባት ሌላ የተፈጠረ ነገር ከሌለ ያን እድል በዚህ ሁኔታ ከቀጠለ ይሄ ዘጠነኛ ክፍል ይሄን ሪፎርም ስንጀምር ዘጠነኛ ክፍል ከነበሩት ጀምሮ እንሂድ ካልን ተጨማሪ 2 ዓመት ማድረግ ሊኖርብን ይችል ይሆናል። እነኛን ልጆች ትንሽ ድጋፍ ስለሚያስፈልጋቸው ከዛ በኋላ ግን ያለው ከዘጠነኛ ክፍል ያለው ጀምሮ በውጤቱ መሰረት ይሄድ ይሆናል። ይሄ ግን የፖሊሲ አቋም አድርጋችሁ አትውሰዱት። This is simply ሳስብ እዚህ ትምህርት ሚኒስቴር ባለን ሰዎች ስንነጋገር ስናስብ ያደረግነው። አንድ information በተጨማሪ አስፈላጊ የሆነው የትምህርት ቤታችን distribution ምን ይመስላል in terms of በተማሪ በማሳለፍ እና ባለማሳለፍ ደረጃ ብለን ለማየት ሞክረን ነበር። በአጠቃላይ ያሉን ትምህርት ቤቶች በመደበኛ ትምህርት ቤቶች ቁጥር 3106 ነው። ባለፈው ዓመት 2959 ነበር ያስፈተኑ የአገር ትምህርት ቤቶች። ከነኚህ ካስፈተኑት ውስጥ ባለፈው ዓመት 1798 ተማሪ ትምህርት ቤቶች ቢያንስ አንድ ተማሪ አሳልፈዋል። ግን 1161 የሚሆኑ ትምህርት ቤቶች ምንም ተማሪ አላሳለፉም ነበር ባለፈው ዓመት ታስታውሱ እንደሆነ። ዘንድሮ ምንም ተማሪ አላሳለፈው። በአጠቃላይ ያስፈተነው ቁጥር ቅድም እንዳልኩት 3106 ትምህርት ቤቶች ናቸው። ከዚህ ውስጥ 1328 የሚሆኑ ትምህርት ቤቶች አንድም ተማሪ አላሳለፉ። 1328 ትምህርት ቤቶች፣ ያ ማለት 42.8% የሚሆኑት ትምህርት ቤቶቻችን አንድም ተማሪ ሁለተኛ ደረጃ መልቀቂያ ፈተናን አላሳለፉ። Now እነኝህን ነገሮች ለ public ኡ እንዲያውቀው እየተናገርን ያለ ነው። አንደኛ transparent መሆን ስላለብን ነው። ሁለተኛ ግን ከክልል ትምህርት ቢሮዎች ጋር በሰፊው ተወያይተንበት ነው። Before public ጋር ከመነጋገራችን በፊት ሁላችንም ውስጣችንን እንዴት እንደገና በደንብ አይተን ማሻሻል አለብን የሚል ዛሬ ጠዋት ባለፈው ዓመትም እንዳደረግነው በዝርዝር ተነጋግረን በመንግስት ደረጃም ውይይት አድርገንበት ነው። አንድ ተጨማሪ መረጃ ልስጣችሁ። So ጥሩ perform ያደረጉት ትምህርት ቤቶች አምስት ትምህርት ቤቶች ያስፈተኑትን ተማሪ በሙሉ አሳልፈዋል። ተጨማሪ አምስት ትምህርት ቤቶች ከ94.5% በላይ ያስፈተኑትን ተማሪ አሳልፈዋል። እነኚህ top 10 ትምህርት ቤቶች ልንላቸው እንችላለን። ከ10 እስከ 20 ከ85.7 እስከ 94.1% of ተማሪዎቻቸውን ያሳለፉ ትምህርት ቤቶች ናቸው። በአብዛኛው እነኚህ ትምህርት ቤቶች with some exceptions አዳሪ ትምህርት ቤቶች፣ ልዩ አዳሪ ተብለው በየክልሉ የተቋቋሙ ትምህርት ቤቶች፣ ያለ ትርፍ የሚሰሩ በተወሰነ ደረጃ ከሃይማኖት ይሄ ድሮ ጀምሮ የነበሩ እንደ ሴንት ጆሴፍ ምናምን አይነት ትምህርት ቤቶች እና ከዩኒቨርሲቲዎች ጋር ዩኒቨርሲቲዎች አካባቢ የተከፈቱ ትምህርት ቤቶች ናቸው። It tells us ይሄን የምነግራችሁ it is because it is important ምን አይነት ትምህርት ቤቶች ናቸው ጥሩ እንትን እያደረጉ ያሉትን የሚለውን ለማወቅ ከቻል then ወደፊት ከሪፎርሙ መካከል አንዱ እንዲህ አይነት ትምህርት ቤቶችን ማብዛት ነው። ለዚህ ነው አንዱ የሪፎርማችን ስራ አድርገን በከፍተኛ ደረጃ የያዝነው እና በዚህ ዓመትም በፌዴራል ደረጃ እንሰራለን ያልናቸው አዳሪ ትምህርት ቤቶች partly በዚህ ምክንያት የወደፊት የሀገር መሪዎችን ማፍጠር የምንችለው በሁሉም መስክ እንደዚህ አይነት የጠራ ትምህርት ማግኘት የሚችሉ ልጆችን ካፈራን ነው በሚል ነው። ደስ እንዲላችሁ 10ሩን ትምህርት ቤቶች ልንገራችሁ። I'm sure you'll be interested። አዲስ አለማየሁ boarding school ጎጃም፣ ደሴ special boarding school፣ ባህር ዳር STEM ትምህርት ቤት ከእንትኑ ጋር የተያያዘው ነው ከዩኒቨርሲቲው። ሃይራንዚ special school አዳሪ ትምህርት ቤት ነው፣ ስልጤ ዞን ውስጥ ያለ ነው። ሊች ጎጎ አዳሪ ትምህርት ቤት ይሄ ሀዲያ ውስጥ ያለ አዳሪ ትምህርት ቤት ነው። ኦዳ special boarding school አዳማ ያለ ነው። ኮተቤ ትምህርት ዩኒቨርሲቲ ጋር የተገናኘ ትምህርት ቤት ሰባተኛ የወጣው ነው። የኔታ አካዳሚ ንፋስ ስልክ ያለ ነው። ወላይታ ሊቃ ዘጠነኛ ሆኖ ወላይታ ውስጥ ያለ ትምህርት ቤት ነው እና ቅዱስ ዮሴፍ ትምህርት ቤት በ10ኛ ደረጃ በ percent ባሳለፏቸው percent ኦች ያንን አግኝቷል። ሌሎቹ እዛ ይቀጥላል።
Miidiyaa sabaa cunqurfamaa OMN abdiin uummataa sooma.
Hawaasa Oromoo Ameerikaa kutaa bulchiinsa Ohaayoo fi naannawa ishee jiraattan maraaf.
Hawaasni Oromoo Ohaayoo Sadaasa 18 bara 2023 waaree booda sa'aatii 2 irraa jalqabuun sagantaa tumsa OMN qopheessanii isin eegaa jiru.
OMN miidiyaa ummataatii waliin taanee miidiyaa keenya haa tumsinuu jedhu koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman Daayirektara olaanaa OMN Dajanee Guutamaa, Dooktar Bayaan Asoobaa, durataa hawaasa Oromoo Keentakii Obbo Amaan Edaa, Obbo Fiqiruu Lamuu fi Aadde Aminaa Mahammadi.
Hawaasni Oromoo magaalota Ohaayoo, Keentaakii fi Miishigaan jiraattan martuu tumsa miidiyaa uummataa OMN irratti hirmaachuun aantummaa keessan akka agarsiiftan yoo jennu kabajaa fi jaalala guddaa waliin jedhu koreen qindeessituu sagantaa tumsa OMN.
Teessoon 165 Fairway Boulevard Columbus. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu. OMN utubuun Oromummaa utubuudha.
Koree qindeessituu sagantichaa Ohaayoo Ameerikaa.
Miidiyaa sabaa cunqurfamaa OMN abdiin uummataa sooma.
እንግዲህ አንዱ ታዋቂ የነበረውን ምሳሌ ብወስድ ሴንት ጆሴፍ ትምህርት ቤት ነው። በጣም ታዋቂ ከነበሩት አዲስ አበባ ውስጥ ትምህርት ቤቶች። አሁን እነ ሳን ጆርጅ፣ እነ ናዝሬት school የሴቶች ትምህርት ቤት፣ እነ ሴንት ሜሪ፣ አለፍ ብለን እንደ እንግሊዝ school፣ አሜሪካን community፣ እነዚህ በሙሉ ወድቀዋል። በዚህ አሁን በብርሃኑ ነጋ ንግግር አሁን ይሄ የሚያሳይ private school መሆኑን ብቻ ለውጤት ያበቃል ብሎ የቀረበው ነገር ትክክል አይደለም። በመጀመሪያ አንድ አባባል አለ፣ እዚህ ላይ ልንረዳው የሚገባ ትልቅ አባባል አለ። የቆየ አባባል ነው። ለዛሬ ለአንድ ዓመት የሚያስብ መሪ በቆሎ ይተክላል፣ ለ10 ዓመት ለ5 ዓመት የሚያስብ መሪ በቆሎ ይተክላል። ለ10 ዓመት የሚያምን መሪ ዛፍ ይተክላል። ለ100 ዓመት የሚያስብ መሪ ትምህርት ቤት ይከፍታል ነው። እና በትምህርት curriculum እንደዚህ የነቀዝነውና የወደቅነው ነገ የሚመጣውን ትውልድ መቀበል በማይፈልጉ ሰዎች ስለምንመራም ጭምርት ነው። Politically ነው አሁን የምንሄደው። ቅድም ራሱን ትምህርትን ብቻ ነበር ለማየት የሞከርነው። አሁን ግን politically ስናየው ይህ ነገር እየተደረገ የመጣው የነገይቱን ኢትዮጵያ ወይም የነገውን ህብረተሰብ ማየት ስለማይፈለግ ነው። የትምህርትን ህይወት መግደል የተፈለገው። ትምህርት ወሳኝ እንደሆነ እየታወቀ፣ ትምህርት የአንድ ሀገር የመሰረት ድንጋይ መሆኑ እየታወቀ ይህን ያህል እንዲወድቅ የተደረገ። እኔ ባለፈው አንድ የዩኒቨርሲቲ መምህር በእንግድነት መጥተው ሲናገሩ ሰምቻቸዋለሁ። አለማያ ኮሌጅ ውስጥ ሁለት ተማሪዎች ሲያወሩ ሰማሁ። ተማሪዎች ናቸው። ሳ የፊት እግሯ ነው አጭር ወይንስ የኋላ እግሯ ነው አጭር? እንግዲህ that much በተማሪዎች መካከል ምን ያህል ክፍተት እንደተፈጠረ፣ የሳ ፊደል የፊት እግሯ ወይንም የኋላ እግሯ እንደሚያጥር ያወሩ ነበር፣ ይነጋገሩ ነበር። እና ይህን ያህል የወደቀ ደረጃ ላይ ደርሰናል በትምህርት curriculum ስንመጣ። ይህ የሚያሳየው ምን ያህል politically መውደቃችንን ለመሸፈን የሄድንበት መንገድ በትምህርቱ ላይ ምን ያህል እንደገደለን ነው የሚያሳየው። አንድ ህብረተሰብ ነፃነት ሳይኖረው የመማርም ለውጥ የማምጣትም የመሻሻልም ህይወት አይኖረው። ትምህርት የማህበራዊ እድገት የመሰረት ድንጋይ ነው። ትምህርት ህብረተሰብን ለመለወጥ የምንጠቀምበት ትልቁ ኃይላችን ነው። በተለይም ደግሞ በትምህርት መስክ የሚሰማራው ወጣቱ ትውልድ ነው ነገ ሀገር ተረካቢ የምንለው። ይሄን ህዝብ ከትምህርትና ከእውቀት ነፃ ካደረግነው ነገ ሀገሪቱ ነፃ ናት፣ ባዶ ናት፣ በቁሟ የሞተች ናት ማለት ነው። ነገም ቻይና እየጠራን፣ ነገም ፈረንጆችን እየጠራን ስሩልን እያልን ዛሬ እንደምናደርገው መንገዱን ቻይና ይሰራዋል፣ ምኑን ጣሊያን ይሰራዋል። እንደዚህ አይነት ኑሮ ልንቀጥል ነው እየታቀደልን ያለ። የኛ ሰው ሰልጥኖ የኛ ሰው ተምሮ ይህን ስራ እንዲሰራ አይፈለግም ማለት ነው። ሌላው ትልቁ መከራ ያለው ቦደጀነ፣ እዚህ ላይ እኔ በጣም strict አድርጌ መናገር የምፈልገው፣ አንድ የ engineering ተማሪ በ engineering ተመርቆ ጎበዝም ይሁን ሰነፍ በፈለገው መልኩ ኮብልስቶን ቀጥቃጭ አድርገን ካስቀመጥነው ህዝቡ በትምህርት ያለው ተስፋ ይሞታል። ተምረህ ውጤት፣ አሁን በቀደም ዕለት አንድ ቴሌቪዥን ላይ ነበር፣ አንዲት ልጅ በ medical doctorate graduate አድርጋ ስራ አጥታ ቤተሰቦቿን ልጆቿን በትና ጠፍታ በኋላ ተፈልጋ የተገኘች ልጅ አለች። መማር ተስፋ ሊሰጥህ ይገባል። ይሄንንም ተስፋ አጠነዋል። በትምህርቱ ጥራት ላይ ከፍተኛ ተጽዕኖ የሚያመጣው ቅድም አባቻ ሰፋ እንዳሉት፣ አባቻ ሰፋ high school በሚማሩበት ጊዜ ነርስ ቢሆኑ ወይም አስተማሪ ቢሆኑ life እንዳላቸው ተስፋ አድርገው ይሄዱ ነበር። የተሻለ ልብስ ለብሳለሁ፣ የተሻለ መኪና ነዳለሁ፣ የተሻለ ቤት ይኖረኛል። ይህ ተስፋ ነበር። አሁን ግን ባለው ሁኔታ medical doctor ሁነህ ስራ አታገኝም። 9 ወር ስራ አጥቼ ተንገላታው ነው የምትለው ልጅቱ። ከእሷ በፊት ደግሞ 2 ዓመት 3 ዓመት የተንገላቱ medical፣ ሌላውን field እንተወው ብዬ ነው እንግዲህ፣ በጣም ተፈላጊ field ነው ብዬ ነው medical። እና ይህ አይነት ተስፋ ቢስነት በትምህርት ጥራት ላይ ምን ያህል ተጽዕኖ እንዳለው ልንረሳው አይገባም፣ ልንረሳው አይገባም። Okay፣ ችሎታቸው በቂ ስላልሆነ ይሄ ሁሉ ምክንያት አይደለም፣ ምክንያት አይደለም። እና እየተሰራ ያለው እየተካሄደ ያለው በትምህርት curriculum ብቻ ሳይሆን politically ማህበራዊ ህይወቱንም ሁሉንም የሚመለከት ስለሆነ ትምህርት በቀጥታ ህብረተሰቡን ማጥፋት ነው ተይዞ ያለው። አሁን በኢትዮጵያ ውስጥ outstanding ተማሪዎች ይገኙበታል የሚባለው region አንዱ ወለጋ ነው። አንድ ተማሪ አላለፈም ወለጋ ላይ። አንድ ለምልክት አልሰማንም። የወለጋ ያሉ ትምህርት ቤቶች አንድ ሰው አሳልፎ አልተባለም። ጎንደር አንድ ተማሪ አላለፈም። ትግራይ አንድ ተማሪ አላለፈም። እሺ፣ እነዚህ ጦርነት አለባቸው እንበል፣ ትግራይ ጦርነት አለበት እንበል። ከሀረር አልሰማንም ጦርነት የሌለበት ቦታ። እነ መድኃኒዓለም ትምህርት ቤት የመሳሰሉ ታዋቂ ትምህርት ቤቶች የነበሩትና ብዙ ተማሪዎች የሚያሳልፉ ትምህርት ቤቶች የነበሩ ናቸው። እና ይሄን አይነት ውድቀት ስንመለከት የሀረር ተማሪዎች outstanding ተማሪዎች ተብሎ ሲባል ሲጠሩ የነበሩ ናቸው። የወለጋ እንደዚሁም ሌሎቹም ክፍለ ሀገሮች መጥራት ይቻላል። እና ይሄን ስንመለከት politically ም ተጽዕኖውን አንርሳው። ዋናው ትልቁ ችግር ይህ ህብረተሰብ እንደ ህብረተሰብ እንዲቀጥል አልተፈለገም። ለዚህም ትምህርቱን መግደል ነው አንዱ የነገው ትውልድ ተረካቢ ትውልድ የመሰረት ድንጋይ የሆነውን ትምህርት ቤት ማፍረስ ነው።
እና የማየው politically ም academically ም እየተካሄደ ያለው መንገድ አገር የማፍረስ፣ ህዝብን የመበተን፣ የጋራ ህይወትን የማፈራረስ ህይወት ነው እየተሰራ ያለ። እኔ አሁን ከቀድሙ ለየት ያደረኩት የመጀመሪያው ሀሳባችን ዝም ብሎ ትምህርቱን በጥሬው ትምህርቱን ብቻ ስንመለከት ነው። ማህበራዊ ህይወት ጋር ወደ ማህበራዊ ህይወት ስናመጣው፣ ወደ ፖለቲካ ስናመጣው ግን ወደ ሀገር ጉዳይ፣ ወደ ቀጣይ ህይወት next generation ስንመለከት automatically murder ነው እየተደረገበት ያለ። ይሄ በቁም gradual murder ነው፣ gradual murder ነው። ይሄ በሂደት society ን የማጥፋት ሂደት ነው። እና ቅድም አንተም አንስተዋል። በዚህ ነው ማየውን እንግዲህ።
ልክ ነው፣ ልክ ነው። አባቻ ሰፋ የሚጨምሩት ነገር አለ?
እስቲ ጠለቅ ብለን እንየው። ከኢህአዴግ የተረከበው ብልጽግና የመንግስት ባለስልጣናት ተቀይረዋል ወይ? ይሄ corrupted የሆነ system ባለበት ሁኔታ ነው ባለስልጣናት የቀጠሉት። Corrupted በሆነ ሁኔታ የሰለጠኑ ባለስልጣናት ናቸው። ከፌዴራል ጀምሮ እስከ ቀበሌ ድረስ ያሉ ባለስልጣናት ተማርን የተባሉ በሙሉ መጻፍ የማይችሉ ናቸው። ማንበብ የማይችሉ ናቸው። ዶክተሮች ናቸው ተብለው የተቀመጡ አንድ full page ብቻህን ጻፍ ብትለው copy paste ከማድረግ ውጪ ራሱ መጻፍ የሚችል flow የለውም፣ flow የለውም። ብዙዎቹን ስላየው ነው። የትምህርት ሚኒስቴር አባላት፣ staff፣ ሰራተኞች similarly በዚህ በ corruption system የተማሩና ስፍራ የያዙ ናቸው። እነዚህ በዚህ ሁኔታ በ forgery ሰልጥነው ስፍራ የያዙ ሰዎች የፕሮፌሰር ብርሃኑን at least እንትን ሙከራ ነው እንበል፣ ይህን ሙከራ ለመቀበል ውስጣዊ ዝግጅት ይኖራቸዋል ወይ ነው። ሌላ ደግሞ ማየው እኔ economically empowered የሆኑት በትክክለኛው ትምህርት ጠንክሮ የመጡ በእኛ ዘመን የተማሩ ሰዎች አይደሉም። በኢህአዴግ ዘመን የተማሩ ሰዎች ናቸው ንግዱንም የያዙት፣ ፋይናንሱን የያዙት፣ ኢኮኖሚውን የያዙት። እና በዚህ አይነት ሁኔታ ነው ወይ የትምህርት ደረጃ የትምህርት ለውጥ እናመጣለን ብሎ የሚሰሩት? ይሄን ለማምጣት ከስሩ rotten የሆነ ባክቴሪያ ማጥራት አለባቸው። ለውጥ ከሆነ ለውጥ ነው እንጂ ሪፎርም ተብሎ የተቀመጠው ሪፎርሙ rotten የሆነ ነው። ሪፎርም አይደለም። ይሄ ሪፎርም አረገ። ለምሳሌ እኔ አሁን ሳይ 800,000 ተማሪ አላለፈም ተብሎ what is the safe net እነዚህን ተማሪዎች absorb ለማድረግ? They are pulling riot መፍጠር የሚዘጋጅ ኃይል build up እያደረጉ ነው። በአንድ ዓመት፣ 2 ዓመት፣ 3 ዓመት ብናይ in millions ስራ አጥ ነው የምንፈጥረው። In millions መንገድ ላይ የሚረብሽ ነው የምንፈጥረው። In millions ሌባ ነው የምንፈጥረው። System ኡ ራሱ አሁን የፈተና system የተቀመጠው ፈተና system ራሱ መሰረቱ ሳይቀየር የመጣ ስለሆነ አሁን በአጭር 5 ዓመት ውስጥ እንፈጥራለን ሲሉ they are creating chaotic population። በ5 ዓመት ውስጥ population ኑን ራሱን chaotic population ያደርጋል። ምክንያቱም ስራ የላቸውም፣ ስራ መስክ የላቸውም። Economic power ኡ የተያዘው በእነዚህ በ corrupted በሆነው ነው። ስለዚህ ስራ ለመግባት corrupt ማድረግ አለበት። Corrupt ለማድረግ ደግሞ አንተ attitude corrupt መሆን አለበት። ስለዚህ ያለውም ዜጋ corrupted ነው። እንዴት አድርጎ ነው ዘመናዊ ስልት ስርዓት ፈጥሮ፣ አዲስ ትምህርት ስልት ፈጥሮ አገሪቷን ወደፊት ለማሳደግ የሚያስችል አይምሮ ሊፈጥር የሚችለው? Invent ማድረግ የሚችለው አንድ ሰው ከስር ጀምሮ inventorial የሆነ mind ይዞ ሲመጣ ነው። እኔ ይሄን ሰርቼ ብታወቅ፣ ይሄን ሰርቼ ባድግ፣ ይሄን ለኢትዮጵያ ባስተላልፍ የሚል attitude ይዞ ሲመጣ ነው። አሁን እንደሱ አይደለም። እንዴት አድርጌ ነው ገንዘብ ማገኝበት መስመር ውስጥ የሚገባው? ገንዘብ ማለት የተምታታ ገንዘብ ማለት ነው። ሰርቼም ሳይሆን ምክንያቱም ሰርተህ የምታገኝበት ገንዘብ አያሳድግም፣ አያልፍም እየተባለ ነው። አያሳልፍም፣ ማንም አያልፍለትም። በዚህ አይነት በአስተማሪ ደሞዝ አያልፍለትም። ሰው ሌላ ምን ማድረግ አለበት? መስረቅ አለበት። ይህን ለመስረቅ ፖለቲካ ማሽነሪ ውስጥ መግባት አለበት። ፖለቲካ ማሽነሪው ደግሞ corrupt ነው። እንዴት አድርገህ system ኡን መቀየር እንደምትችል is a long, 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 long mountain, very high mountain። ይህን ለማስተካከል so እንዴት ሊስተካከል ይችላል ብለን በምናይበት ጊዜ the structure has to change። ከላይ እስከ ታች ድረስ ያለው structure መቀየር አለበት። ይህን ለመቀየር committed የሆነ powerful የሆነ new power መምጣት አለበት። New energy መምጣት አለበት። Already እዛ የሚገማ already የገማ ሰው energy የለውም። Already consumed ነው። ባክቴሪያ በልቶታል። አሁን ከመግማት ውጪ ሌላ ምንም የሚሰራ ለውጥ ሊያመጣ የሚያስችል ተስፋ የለውም። ተስፋ የሚኖረው new energy ፖለቲካውን መያዝ ቢችል፣ new energy አዲስ የትምህርት ስርዓት ለመፍጠር የሚያስችል new energy, new system የሚፈጥር mentality ያለው ቡድን መፍጠር መምጣት ቢችል ለውጥ ይመጣል። ካልሆነ ጥገና ነው ሊሆን የሚችለውና ይሄ ጥገና ደግሞ የበለጠ chaotic future ነው የምናየው። Chaotic more than ever። ስለዚህ ይሄ ነው ማለት የሚችለው። መፍትሄ ምንድን ነው የሚለውን ጊዜ ካለ ማየት እንችላለን።
Yeah፣ አባቻ ሰፋ ልክ ነው። አሁን የትምህርቱን እንዲዘቅጥ ያደረገው ትምህርቱ ቅድም አቶ ፋሲል እንዳነሱት ትውልድ የነገን ትውልድ እንዳንቀርጽ ያደረገው የኢህአዴግ ስርዓት ነው። ይሄ ምንም ጥርጥር የለው። ጠያቂ ትውልድ እንዳይኖር ነው ያደረገው። Corrupted እንዲሆን ነው ያደረገው። ትምህርት ስርዓቱ እንዲበሸቅጥ ነው ያደረገው ኢህአዴግ። ይሄ መፍትሄ እንትን ሕክምና ይፈልጋል። አዎ ይፈልጋል። ሕክምናው ግን የብርሃኑ ነጋ approach አይደለም። የበለጠ worsen እያደረገው ነው ጥያቄው እንጂ ትምህርት የፖለቲካ ነጸብራቅ ነው፣ ምንም ጥርጥር የለውም። ፖለቲካውን ለ100 ዓመት ለምን ወይም ከዛ በላይ ይዘን እንቆያለን ከሚል ስሜት የመነጨ ምንድን ነው የኢትዮጵያ ትምህርት objective ምንድን ነው? Goal ኡ objective ምንድን ነው? Short term long term ኡ ምንድን ነው የሚለው ነገር የተቀረጸው ከኢህአዲግ ዓላማ አንጻር፣ በዋናነት ከ TPLF ዓላማ አንጻር ነው። ለብዙ ጊዜ የመግዛት ፍላጎት የፈጠረው ነው። ይህንን ሲፈጥር ምንድን ነው ያደረገው? እኔ በአዲስ አበባ ዩኒቨርሲቲ ተማሪም ሆኜ staff ም ሆኜ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት እና ምክትሎቹ፣ ሁለት ምክትሎቹ በመንግስት ነበረ የሚሾሙት፣ በደርግ ነበረ የሚሾሙት። እነዚህ የሹመኞች ከነዚህ ሹመኞች ውጪ ሌሎች በፍላጎት ካልሆነ፣ በፍላጎት የኢሰፓ አባል ሆነው ካልሆነ በ merit ነው የትምህርት አስተዳደሩ። ቀላል ምሳሌ ልስጣችሁ። የ department ሊቀመንበር ለመሆን አንድ ሰው የ10 ዓመት merit አገልግሎት የዩኒቨርሲቲ ቆይታ ያስፈልገዋል። በዛን ጊዜ ባለው structure lecturer 3 መሆን አለበት። ከ lecturer 3 በታች graduate assistant ወይም graduate ወይም ምንድነው lecturer 1፣ lecturer 2 ሆኖ የ department chairman አይሆንም ሰው። ከነዚህ ካሉት lecturer three ዎች ውስጥ ሶስት nominees ይመጣሉ። ሶስት ሰዎች ይጠቆማሉ። ከነዛ ሰዎች በእንትን ድምፅ፣ በነፃ ድምፅ፣ በእንትን በድብቅ ድምፅ ሶስት ሰዎች ድምፅ ይሰጣል ለሶስት ሰዎች። ከሶስቱ የተሻለ እንትን የወሰደው ለ academic ምንድነው ለ faculty dean ይሄዳል። የ faculty dean by default ብዙ ድምፅ ያገኘውን ሰው ይሾማል። ይሄ ሹመት ደግሞ ይሄ የ department chairman ለ2 ዓመት ነው። 2 ዓመት ነው serve የሚያደርገው የተመረጠ ሰው። የ faculty dean ለመምረጥ ደግሞ እንደዚሁ department ኦች የ faculty dean ደግሞ ለመሆን merit አለ። በዛ መሰረት ለሶስት ሰዎች ድምፅ ሰጡና ከሶስቱ ሰዎች የተሻለ ድምፅ ያገኘውን academic vice president ያጸድቀዋል። እንደዚህ ነበረ። እውነት ለመናገር በዛ በደርጉ ጊዜ ዴሞክራት ነበረ የስርዓቱ እዛ ውስጥ ያለው internal የሆነው part ኡ ማለት ነው። ኢህአዴግ መጥቶ ምን አደረገ? ገና junior ልጆችን ዲን አድርጎ ሾማቸው። Dean፣ የ department chairman ምናምን እነዛን ሁሉ merit አጠፋ። ልምድ የለም፣ integrity የለም፣ ምን የለም። ከዛ ጀምሮ ነው ማፍረስ የጀመረው። Well፣ ትምህርት ቤቶች በደርግ ጊዜ የተወሰነ ብዙ involvement አለ፣ የፓርቲ አባልነት አለ። ነገር ግን ቢያንስ school administration የተመረቁ ሰዎች ናቸው ትምህርት ቤቶችን የሚመሩት። የትምህርት አስተዳደር አንድ ምሳሌ፣ በቅርብ በኢህአዴግ ዘመን ውስጥ አዲስ ከተማ የሚባል፣ አዲስ አበባ አዲስ ከተማ የሚባል ትምህርት ቤት በጣም ጎበዝ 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 መምህር አግኝቶ ነበር። ከአዲስ ከተማ በዛ መርካቶ መሀል ሆኖ ብዙ ተማሪ የሚያሳልፍ ትምህርት ቤት ቢኖር የአዲስ ከተማ ትምህርት ቤት ነበረ። በቅርብ ዓመታት በኢህአዴግ ጊዜ፣ በተወሰነ ኢህአዴግ አጋማሽ አገዛዝ ጊዜ። ለምንድን ነው ይሄ ሆነው ስትሉ፣ ይሄ ሰውዬ አንደኛ ሙሉ power ነበረው፣ በትምህርት ቤቱ ላይ ቁጥጥር ነበረው፣ ጎበዝ ነው። የተማሪን ዲስፕሊን የመምህራንን ቀጥ አድርጎ በዛ እንትን መሀል፣ በጣም የሚረብሽ አካባቢ መሀል ትምህርት ቤቱ የሚመረጥ public school ነበረ። ያንን ሰው እንደውም ስሙን ሁሉ መጥራት ጥሩ ነው። ገብሩ ዳኘው ይባላል። ገብሩ ዳኘው እንደዚህ ውጤት እያመጣ ሲመጣ ምን አደረጉት? አንስተው የክፍለ ከተማ ምናምን ሹመት ሰጡት። ትምህርት ቤቱ በዛው ዘጭ አለ፣ ዘጭ አለ። በቃ ካድሬ የሚፈነጭበት ነው። ጅማ ዩኒቨርሲቲን እንደ አንድ ምሳሌ ማንሳት እንችላለን። ጅማ ዩኒቨርሲቲ ዶክተር ከባ የሚባል ሰው በጣም academically excel እንዲያደርግ አድርጎ ነበረ። ዶክተር ከባ ኡርጌሳ እንደዚህ በጣም ለጥቆ ሲወጣ ምንድን ነው የሚያደርጉት? አምጥተው ቢሮክራት ያደርጉታል። አንድ ትምህርት ሚኒስቴር ጋር አምጥተው የትምህርት ሚኒስቴር ዴታ አረጉት። ጅማ ዩኒቨርሲቲ በዛ ሊቀጥል አልቻለም። ዩኒቨርሲቲዎች በየቦታው ለ high school ደረጃ ሳይበቁ ዩኒቨርሲቲዎች ሆነው ተከፈቱ። Junior ልጆች ናቸው የሚያስተምሩት ሄደው። አንድ ዩኒቨርሲቲ እንኳን excellence፣ academic excellence ይዞ እንዲወጣ አልተፈለገም። በየቦታው በየቦታው ለ high school እንኳን የማይመጥኑ ዩኒቨርሲቲዎች ተከፍተዋል። ይሄ politically የሆነ ነገር ነው። Political decision ነው ኢህአዴግ ያደረገው። ትውልድን ገዳይ የሚባለውም ለዚህ ነው። እና ብዙ ጩኸት ነበረ፣ አልሰሙም። አሁን effect ኡ ግን እነዚህ ልጆች መቅጣት አለቦት ወይ? ሪፎርሙ ለውጡ መምጣት ካለበት gradually አገርን በማይጎዳ ሁኔታ፣ በጣም remedy ው ዝም ብሎ በቃ ወድቀሃል፣ አንተ ተስፋ የለህም በሚል እንደዚህ በ mass ትውልዱን frustrate በማድረግ ሳይሆን በቀስ በቀስ ቀስ በቀስ የት ጋ ነው intervene የምናደርገው፣ የት ጋ ነው የምናሻሽለው፣ እንዴት ነው ከታች ይዘን የምንመጣው፣ የት ድረስ ነው even የትምህርት ስርዓቱ አሁን በጣም የገረመኝ multiple choice እኮ ነው የቀረበው ፈተና፣ አይደለም እንዴ? እንዴት ነው ከ multiple choice ባቦ ሰጠኝ እንኳን ዝም ብሎ A በተራሽ B በተራሽ ምናምን ብሎ እንኳን ተማሪ ቢቀባ አንድ ተማሪ የማያሳልፈው 1328 ትምህርት ቤት? This is wrong approach። ይሄ የትምህርት ሚኒስትሩ failure ነው። የብርሃኑ ነጋና የ team ኡ failure ነው። ይሄ አገሪቱን ለከፍተኛ ቀውስ ያመጣል፣ ይዳርጋል። ለወደፊቱም በዚህ ዓመት ወደ ሚሊዮን የሚጠጋ ተማሪ እሺ አባረር፣ ተስፋ ቢስ አረከው። ባለፈው ዓመት ወደ ሚሊዮን የሚጠጋ ተማሪ ተስፋ ቢስ አረገው። የጎዳና ተዳዳሪ ልታረገው ነው ማለት ነው። Intake የለም፣ ኢንዱስትሪ የለም፣ ስልጠና የለም። በዚህ አይነት ሁኔታ ከቀጠለ ይሄ ሰውዬ አገሪቱን chaos ውስጥ ነው የሚከተው ነው የኔ conclusion።
Chaos ውስጥ ነው የሚከተው። ይሄ this is not the right approach። ምናልባትም ትውልዱን የመበቀል አይነት ይሁን አይገባኝም። This is very wrong። ይሄ approach አገሪቱን ይገላል፣ chaos ያመጣል። ምናልባት ክፍት የሆነው የስራ ዘርፍ ውትድርና ነው ከተባለ ውትድርናውም ይሄን ያህል ተማሪ መውሰድ አይችልም። ውትድርናውም limit አለው። Supply ዩ የምትይዝበትን መጠን አይችልም። ስለዚህ የብርሃኑ ነጋ approach ሀገሪቱን ወደ ቀውስ፣ ወደ chaos የሚወስድ አይነት፣ ለ mob የሚያዘጋጅ፣ ተማሪውን ተስፋ ቢስ አድርጎ ሀገርን እንዳያይ የሚያደርግ ነው የሚል conclusion ነው ያለኝ። አቶ ፋሲልና አባች አሰፋ። Okay፣ ይሄን ርዕስ እንግዲህ ከዚህ በላይ ከእንትን ካላልን ወደ ሌላ ርዕስ፣ ሰሞነኛ ርዕስ እንለፍና ትንሽ እስቲ reflect እናድርግ። ይሄ መድረክ እንግዲህ የብሔር ብሔረሰቦች መድረክ ነው። አንዳንድ ነገሮችን voice የምናደርግበት፣ ተስፋዎችም ሲኖሩ ደግሞ እሰይ የምንልበት ጉዳይ ነው። ሰሞኑን ኢሬቻ ተከብሮ ነበረ። በጣም ትልቅ በዓል ሆኖ ነው ያለፈው። በሰላም ነው ያለፈው። በሰላም ነው የተከበረው። ሁለት spot ኦች ላይ፣ ሁለት site ኦች ላይ፣ ፍንፍኔና ቢሾፍቱ። እንደው እንደ ብሔሮች ብሔረሰቦች sympathizers የራሳችሁም በዚህ መልክ እንዲሄድ እንደምትፈልጉ ምሁራን እንዴት ገመገማችሁት የሰሞኑን ኢሬቻ? አባች እሺ፣ እንደጀመሩት እስቲ።
Okay፣ በጣም እኔ በዓሉ እንደው ዘመናት ነገሮችን ይቀይራሉ፣ በዘመናት ለውጦችን እና የሚለው ተስፋ እንድንሰንቅ ነው የሆነው። ምክንያቱም አዲስ አበባ ውስጥ እኮ የራሴን ቋንቋ መናገር ያስፈራል። ኮሽ ኮሽ እያልክ ነው የምታወራው። የራስን ጓደኛ አማርኛ ካላወራህ፣ የራስን ሀዲይሳ ለማውራት ከፈለግኩ እኔ ጠጋ ብዬ ጆሮ ላይ ነው ማውራው። ይሄ እንግዲህ communicate ለማድረግ እንኳ ምን ያህል ከባድ እንደነበረ ነው። አዲስ አበባ ስለነበርኩ ይሄን አውቃለሁ። በእኛም ላይ የደረሰ ስለሆነ ሰው ዞር ብሎ ይመለከትና ገመዳፍ ይላል። ምክንያቱም አካባቢውን የሞላው ህዝብ ስለሆነ ማለት ነው። ከዛ አልፎ የየራሳችን በዓል አዲስ አበባ ሊከበር መቻል፣ በተለይ ኢሬቻ አዲስ አበባ በነፃነት መከበር መቻል ለእኛም ዘመን መጣልን የሚለው ነገር እግዚአብሔርን አመሰግናለሁ። በጣም በጣም አመሰግናለሁ። ይሄ እኩልነትን የሚያበስር፣ ምን ያህል ህዝቦች አንድነታቸውን ፍቅራቸውን የሚገልጹበት፣ በልበ ሙሉነት ተዋህዶ አዲስ አበባ ላይ ዘና ብሎ ያከበሩበት፣ ምንም ኮሽታ ሳይኖር በነፃነት ይህን የሰፊ ህዝብ በዓል ያከበርንበት፣ ሀዲያማ በጣም ደስ ብሎ፣ ምክንያቱም ያሆዴ ከዛ 5-6 ቀን በፊት ነው፣ አንድ ሳምንት በፊት ነው። ሚኒስትሩም ሄደዋል እዛ። እሳቸውም የራሳቸውን ድሮ ወለጋ እንደዛ አይነት በዓል ለማክበር እንደተቸገሩ፣ ዛሬ እንግዲህ ሀዲያ ያሆዴን ማክበሩ እና ምን ያህል እንደተደሰቱ መርዳሳ ነግረውናል። እሳቸውም በደንብ አኩርተውናል። የእኛም ህዝብ ሀዲያ ህዝብ ተወክሎ መጥቷል፣ ኢሬቻን አክብሯል። ይሄ ነው ብሔር ብሔረሰቦች አንድነት፣ ኢትዮጵያ አንድነት ማለት ይሄ ነው። ኢትዮጵያ አንድ ሆነች ማለት አሁን ነው። እንግዲህ ብንችል ብንችል ጎጃምም ሄደን እናከብራለን። ብንችል ደብረ ባህር ዳር ሄደን ማክበር እንችላለን። ልዩነት የለም። እነሱም መጥተው ያክብሩ። ይሄ ነው ትልቁ ደስ የሚያሰኝ የፍቅር ባህልና በዓል የሆነበት። እኔ ደስ ከመሰኘቴ አልፎ እግዚአብሔርን አመሰገንኩ። ይሄ ዘመን ለካ ሊመጣ ነበረ።
በእኛ ድሮ በነበርን ጊዜ እንደዚህ አይነት ዘመን ይመጣል ብለን አናስብም። እንዴት ተደርጎ አዲስ አበባ፣ ያውም አዲስ አበባ ለመግባት እኮ መከራ አይተህ ነው የምትገባው እና እንደ ልብህ የምትገባበት አይደለም። መሬት ለማግኘት ቢሮክራሲ ሁሉ የሞላው በእነሱ ነው። መሬት ነፃ አይሰጡም። እኔ አሁን አዲስ አበባ መሬት አገኘሁት ገበሬ ማህበር ከልዬ የኔ አሁን የካ መሬት አገኘሁት ለፈልጥ ጠይቄ 5 ዓመት ተንከራትቼ ስላጣው የካ ሄጄ ከገበሬ ማህበር መሬት ገዝቼ ነው የያዝኩት። ያ ሰፈር አሁን ለምቶ ትልቅ ሆኗል። እና መሬት እንኳ እዛ እንትን በመንግስት በቢሮክራሲ አግኝተ ቤት ለመስራት የማትችልበት ዘመን ነበረ። እዛ ነዋሪ ሆነ ማለት ነው። እና እነማን ናቸው መሬቱን የሚቀበሉት የሚለውን ያው እንተው። ከዛ አልፎ አሁን ባህል የምናከብርበት አዲስ አበባ center ላይ፣ ቢሾፍቱማ ድሮም የኢሬቻ ነው፣ ግን አዲስ አበባ center ላይ ኢትዮጵያዊ በዓል ማክበር፣ ኢሬቻን ማክበር ኢትዮጵያ እየተለወጠች ነው። በዚህ እረካለሁ፣ በዚህ ደስ እሰኛለሁ። በእውነት ማንም ፖለቲካው ያክብር፣ ማንም ስልጣን ላይ ይሁን doesn't matter። እኔ ባህሌ በዛ መከበሩ ለእኔ የሚሰጠኝ ደስታ ልክ የለውም፣ ወሰን የለውም። እና ይሄ ይቀጥላል፣ እንቀጥላለን፣ እኩል እየሆንን እናስተምራለን።
መልካም አባች አሰፋ፣ ቦፋሲል።
Okay፣ የአባቻ አሰፋን ሀሳብ ሙሉ በሙሉ ትቀበለዋለሁ። ምክንያቱም አንድ ሰው የራሱን ባህልና ሃይማኖት በነፃነት መግለጽ መብት ነው ብዬ ስለማስብ፣ ግን እኔ ላየው የፈለኩት ሰሞኑን የተለያዩ የሚዲያ ማዕከሎችን አይ ነበር። የተለያዩ commentator ኦችን በፌስቡክ፣ በዩቲዩብ፣ በቲክቶክ የሚለቀቁ ነገሮችን አይ ነበር እና ከሃይማኖት አንጻር የራሳቸውን የሆነ የሃይማኖት አመለካከት በሌላው ሃይማኖት ላይ ተጽዕኖ ለማሳደር የሚሞክሩ ኃይሎች አይቻለሁ። ከሃይማኖት አንጻር የሚያወጡ ሰዎች አሉ። ከባህል አንጻር የሚያወጡ ሰዎች አሉ። Okay፣ እኔ ሃይማኖት ለእኔ ጽድቅ ነው፣ ለእኔ መንገድ ነው። ለሌላው ሰው ደግሞ የማይታየው መንገድ ይሆናል። ሃይማኖትም ይሁን ባህል ሁለቱም አቅጣጫ ብናየው፣ የሃይማኖት ባህልም ይሁን የባህል በዓልም ይሁን በሁለቱም አቅጣጫ ብናየው ሰዎች ከሁለት ሰው በላይ፣ ሁለትና ከሁለት ሰው በላይ አንድ ነገር ለማድረግ ከፈለገ መብቱ መከበር አለበት ብዬ አምናለሁ። በመሰረታዊ የፈጣሪ ህግጋት፣ የፍጥረትን ህግጋት እስካልካደ ድረስ ያን በመቃወም የማይደረግ ነገር ማንኛውም ነገር acceptance ሊኖረው ይገባል የሚል እምነት አለኝ። ለምሳሌ እኔ አትግደል፣ አትስረቅ፣ አትዋሽ ብለህ gravity ን accept አድርገህ የተለያዩ ህግጋቶችን፣ ተፈጥሯዊ ህግጋቶችን ተቀብለህ እስከ ሄድክ ድረስ ሌላው የሚያመለከተው ወይም የፈለገውን ያህል ተቃውሞ ቢኖረው ተራ የወረደ አስተሳሰብ ይሆናል እንጂ የሚመለከተው ነገር አይሆንም። እና እምነትም ይሁን ሃይማኖት፣ በእኔ እምነት እምነትም ይሁን ባህልም ይሁን ሃይማኖት ማንም ህብረተሰብ ራሴን በዚህ መልኩ አስቀምጣለሁ ካለ መብቱ መከበሩና እንደዚህ አይነት ቦታ መድረሱ በእኔ በኩል ትልቅ እድገት ነው፣ ትልቅ መሻሻል ነው ለአካባቢው ብዬ እንዳቀበልና ግን አንዳንድ ነገሮች አብሬ አይቻለሁ። በዚሁ አጋጣሚ political ground ለመስጠት፣ ርካሽ ተወዳጅነት ለማግኘት የሚሄዱ አካሄዶችን አይቻለሁ። እነዛ አይመቹኝም። እኔ ለምሳሌ አሁን በኦሮሚያ ላይ እየተካሄደ ያለውን ጭፍጨፋ ተመልክቼ እዚህ አካባቢ የኦሮሞ ተወካይ ነኝ ብለህ በዓል ላክብር፣ የኦሮሞን በዓል ተዝናንቼ ላክብር ብትለኝ ትንሽ ለእኔ comfort አይሰጠኝም። ምክንያቱም አሁን የኦሮሚያ ልጆች ምን ላይ ናቸው ያሉት? ስንት ሺህ የኦሮሞ ልጆች እስር ቤት ላይ ናቸው። እንግዲህ ይህም ባህል የኦሮሞ በዓል ነው ካለ ይህም በዓል አንተርሰን ስንት እስረኛ ፈተናል? ስንት የኦሮሞ ልጆች ነፃነት አግኝተዋል? የሰላም ነው፣ የፍቅር ነው፣ የብልጽግና ነው ተብለናል። አሁን ሚዲያ ላይ ሲሰማ ይሄ በዓል እና ይሄም ባህል እንዲከበርላቸው ለኦሮሞ ባለውለታ ነን የሚሉ እስር ቤት የሚያማቅቋቸውን ኦሮሞ ልጆች ፈተዋል።
እኔ politically ነው የማየው ነገሩ። በሃይማኖት በባህል ደረጃ የሰው ልጅ መብት መከበር አለበት ብዬ ስለማምን እንደዚህ ሆኖ በመከበሩ በጣም ደስተኛ ነኝ። በተለይም አለባበሱን ሳይ፣ በተለይም አጨፋፈሩን ስመለከት በጣም interesting ነው። እንዲያውም አልፎ ተርፎ አልፎ አልፎ አይቻለሁ። አማርኛ ዘፈን ሁሉ ሲዘፈን ሰምቻለሁ ከአንዳንድ ቦታዎች ላይ። ይሄ አቃፊነት ነው። በጣም በጎ አመለካከት ነው። ትግረኛም ዘፈን አይቻለሁ አንዳንድ ቦታ፣ አንዳንድ ቲክቶክ ላይ ይሄን ከሚያስተላልፉ ሰዎች በሬቻ በዓል። ይሄ ወንድማማችነት፣ ይሄ ፍቅርነት ነው እንጂ የኛ ብቻ በሚል አልተደረገምና በጣም አክብሮት አለኝ ለዚህ ጉዳይ ላይ። ግን ለፖለቲካ ፍጆታ ለመጠቀም የተካሄደችው መንገድ የታሰሩ የኦሮሞ ወንድሞችና እህቶች ስላሉኝ፣ የታሰሩ የቅማንት ወንድሞችና እህቶች ስላሉኝ፣ የታሰሩ ወገኖች ስላሉኝ ይሄን ባህል ለማክበር በፖለቲካ መሪነት ስትመጣ እነዛን ያሰርካቸው ወንድሞችን ፈታሃል የሚል የራሴ ጥያቄ ያነሳል። Politically በባህሉ ደረጃ ግን በመከበሩ እንደ ነፃነት፣ እንደ እምነት፣ በተፈለገው መልኩ ቢታይ መደረጉ አግባብ ነው። አንዳንድ ሰዎች በእኛ ሃይማኖት የሃይማኖት ትክክል አይደለም፣ ይሄ ባህል በዚህ በእኔ ሃይማኖት በእኔ እምነት ትክክል አይደለም። ያ የአንተ እምነት ነው። እኔ ክርስቲያን ነኝና እስልምና ትክክል አይደለም ማለት አልችልም። እኔ እስላም ነኝና ክርስትና ትክክል አይደለም ማለት አልችልም። እኔ ለራሴ በተጠራሁበት መንገድ እሄዳለሁ። ያንም በሚሄድበት መንገድ ይሂድ። በዚህ ስለማምን የሃይማኖት የባህል እኩልነትን ስለምቀበል በዚህ ደረጃ የተካሄደውን ነገር አድንቄያለሁ። ግን ይህ ሲሆን አንደኛው ነጭ ለብሶ ሲውል ሌላኛው ማቅ ለብሶ መዋል የለበትም እና እውን ሌላውን እንቶ እኔ በብዙ ሺህ የሚቆጠሩ ቅማንቶች ታስረዋል። Okay፣ ያዛ ድረስ ባይደርስም at least የታሰሩ 10,000 ኦሮሞዎችን ለመፍታት ለምን አልራሩም ፖለቲከኞች? በሬቻ ምክንያት 10,000 ፈተናል ቢሉን ምን አለበት? ጆሮአችን በጎ ነገር ቢሰማ። ይሄንን ነው ያየሁት። ቅሬታ የተሰማኝን መግለጽ ስላለብኝ politically ያለምንም ምክንያት የሚንገላቱ ሰዎች ለምን አይፈቱም? የሬቻ በዓል አክባሪዎች ከሆኑ ሬቻ ሰላም ነው የሚፈልገው፣ ሬቻ ፍቅር ነው የሚፈልገው ከተባለ ለምን ይሄን ለማክበር መንግስት ነን ብላችሁ የቀረባችሁ ሰዎች ያሰራችሁትን ሰዎች ለምን አልፈታችሁልን? ይሄ ነው question እንጂ በበዓሉ መከበር ሁኔታ ባየሁት color፣ ዘፈን፣ ባህላዊ እኩልነት በዚህ ሁሉ አድናቆት አለኝ። እኔ የፖለቲካ ፍጆታ ላይ ልትመጣ ስትል ያለች እኔም ልታጠፋለሁ በዚህ መልኩ ማለት ነው።
መልካም፣ ሁለታችሁም ቆንጆ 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 ነጥቦችን አንስታችኋል። ሁለታችሁም እንደዚህ ነው። ኢትዮጵያ ሞዛይክ ናት፣ የቀለማት አገር ናት፣ የባህሎች የክምችት ሀገር ናት። ስለዚህ ኢትዮጵያ ውስጥ ባህሎችን ሁሉንም ባህሎች ማክበር አለብን። ባህል አንድ ባህል ብለን የምንይዘው ነገር በሰው ልጅ ላይ አካላዊ ጉዳት እስካላደረሰ ድረስ፣ ስነ ልቡናዊ ጉዳት እስካላደረሰ ድረስ፣ አልፎም ደግሞ ኢኮኖሚያዊ ጉዳት እስካላደረሰ ድረስ፣ የሰውን ልጆች ኑሮ የሰው ልጆች ደህንነት እስካልተጋፋ ድረስ መከበር አለበት። አሁን ለምሳሌ አንዳንድ ልማዶች ባህል ስለሆኑ ብቻ አናቆያቸውም። ባህል ስለሆኑ ብቻ መንከባከብ አለብን አንልም። ከፍተኛ ዘመቻ ሲካሄድበት የነበረውን ትዝ ይላችሁ እንደሆነ ግርዛት ትክክል አይደለም፣ የሴት ልጅ ግርዛት ቢለመድም አንዳንድ ጊዜ አንዳንድ ቦታ ደግሞ የሴት ልጅ ብልት መስፋት አለ። ይሄ ትክክል አይደለም። ልክ ነው። ይሄንን እንዲህ አይነቶቹን ነገር መተው አለብን። ምክንያቱም አካላዊ ጉዳት ስላለው፣ ስነ ልቦናዊ ተጽዕኖ ስላለው። ሌላው ግን የፍቅር የሰላም አሁን ኢሬቻ ላይ የመጀመሪያው ነገር አባ መልካው ባህሩን ስከፍት ውሃውን ስከፍት የተጣላችሁ ሰዎች ይቅር ተባባሉ ብሎ ነው የሚጀምረው። እዚያ ቂም ይዞ መቅረብ አይቻልም፣ እሬቻ ማድረግ አይቻልም ብሎ ነው የሚመክረው። ስለዚህ እንዲህ አይነት ነገር እንዲህ የፍቅር የሆነ የይቅርታ የሆነ ነገር ልክ ነው አቶ ፋሲል እንዳነሱት መሪዎቹ በዚህ አጋጣሚ ተጠቅመው በይቅርታ ብዙ እስረኞችን መፍታት ነበረባቸው።
ብዙ ሰዎች እስር ቤት አሉ። Even ፍርድ ቤት አንድ ቀን ሳይቀርቡ ማን እንዳሰራቸው እንኳን የማይታወቁ በብዙ በብዙ አስር ሺዎች አሉ ኦሮሚያ ውስጥ። ሌላም ጋር እንደዚሁ። በፌዴራል ደረጃም ቢሆን ይሄ ለ table ቀርቦ ቢፈቱ ይሄ ትልቅ ነገር ነበረ። የበለጠ plus ነበረ፣ ለእነርሱም plus ነበረ። በነገራችን ላይ ፖለቲከኞቹ ኢሬቻ ላይ ባይገኙ ይመረጣል። ምክንያቱም የፖለቲካ መድረክ አይደለም፣ የፖለቲካ አጀንዳ የሚራመድበት አይደለም። ሰው ፈጣሪውን የሚያመሰግንበት፣ የወቅቱን የዝናብ ወቅት አልፎ አዲስ ብርሃን መጥቶ እሸት ደርሶ የሚበላበት፣ አዝመራው የሚደርስበት፣ ፈካ ብሎ ሰው ተስፋ የሚያደርግበት ጊዜ ነው። እንደ ግለሰብ መሳተፍ ይችላሉ ፖለቲከኞች። መድረክ ይዘው ግን ንግግር ማድረግ አይጠበቅባቸውም። መድረኩ የነርሱ አይደለም። መድረኩ የነርሱ አይደለም። እንደ ማንኛውም ዜጋ ግን መሳተፍ ይችላሉ። አሁን ለምሳሌ በምስራቁ ሀገር ወይ በምስራቁ ቤተክርስቲያን ቭላዲሚር ፑቲን በየእንትኑ በበዓላት ጊዜ ቤተክርስቲያን ሄዶ ያስቀድሳል። ቀዳማዊ ኃይለሥላሴ ሲያደርጉት እንደነበረው። ቭላዲሚር ፑቲን ግን መድረኩን ወስዶ የቄሶቹን ቦታ ወስዶ ቡራኬ አይሰጥም። እንደዚሁ ነው መሆን ያለበት። እሬቻው መታየት ያለበት ከዚሁ አንጻር ነው። ሌላው በዚህ አጋጣሚ መነሳት ያለበት፣ መንግስት መመስገን ያለበት ሰላምና ጸጥታን በማስከበሩ፣ ምንም ኮሽታ ሳይሰማ ሰው በሰላም ወጥቶ መግባቱ ሊመሰገን ይገባል። ሌላ ጊዜ ሰውን harass እያደረጉ መንገድ ላይ ሰው የሚወጣው ለመረበሽ አይደለም፣ አምላኩን ለማመስገን ነው። By the way ሁሉም እዛ የሚሄደው ኢሬቻ የሚሄደው ሰው ለእምነት አይደለም የሚሄደው፣ ለመጫወትም፣ ለመገናኘትም፣ ለአንድነትም ነው የሚሄደው። ጥምቀት የሚሄድ ሰው ሁሉ የጥምቀት በዓልን ሊያከብር ነው እንዴ? ሎሚ ሊወረውር የሚሄድ እኮ ወጣት አለ አይደለም እንዴ? ስቆ ተጫውቶ ፈረስ ጉግስ ለመጫወት እኮ የሚሄድ አለ። ኢሬቻም እንደዚሁ ነው። ስለዚህ የትኛውም የብሔረሰቦች በዓል፣ አባሻ አሰፋ ምንድን ነው ያሉኝ?
ያሆዴ።
ያሆዴ፣ የወላይታም አለ። በጣም ግፊታ ነው ምንድን ነው መስቀል በዓል ሲከበር ነበረ። የፍቼ ጨምበላላን እናውቃለን። ምንድን ነው የትግራይ ልጃገረዶች አሸንዳን እናውቃለን።
አሸንዳ።
እነዚህን ሁሉ ማክበር አለብን። ይሄ ነው ሞሳይክ የሚያደርገን፣ ይሄ ነው የቀለማት ክምችት የሚያደርገን፣ ይሄ ነው ፍቅር የሚያመጣው፣ አንድነትን የሚያንጸባርቅ። ስለዚህ ቤንሻንጉልም እንደዚሁ ስሙን የማሊዝ በዓል ነበረ። ይሄ ወቅት ለኢትዮጵያውያን በአጠቃላይ ብሩህ ወቅት ነው፣ የብርሃን ወቅት ነው፣ የብራ ወቅት ነው፣ ፀሐይ የሚታይበት ነው፣ ሰው ተስፋ የሚያደርግበት ወቅት ስለሆነ ይሄንን በዚህ ሁኔታ አሁን ብሔር ብሔረሰቦች ብዙዎቹ ተገኝተዋል ኢሬቻ ላይ። እኔ ሌሎችም ላይ መገኘት አለባቸው። ሌሎችም ላይ ሄደን ማክበር አለብን። ይሄ ነው አንድነትን የሚያመጣው፣ ይሄ ነው ፍቅርን የሚያመጣው እንጂ well አሁን ለአማራ ማህበረሰብ ልዩ ባይሆንም ጥምቀት በጣም የሚያከብሩት ነው። ጥምቀትን እኔ ኦርቶዶክስ ባልሆንም ሄጄ አከብረዋለሁ፣ enjoy ያደርጋለሁ። እዛ የሚደሰተውን፣ እዛ የሚደረገውን ደስታ፣ እዛ የሚካሄደውን እንትን share ማድረግ አለብን። እና በዚህ በኩል መንግስት የሚወቀስበት part ይህንን አቶ ፋሲል ጥሩ ነጥብ አንስተዋል። በዚህ አጋጣሚ ተጠቅሞ እስረኞችን መፍታት ይችል ነበረ። በኢሬቻ አከባበር ላይ ሰሞኑን ለየት ብሎ ያየሁት ነገር አጃቢ ነገሮች ነበሩት። የፓናል ውይይት ነበረ፣ የቁንጅና ውድድር ነበረ፣ የስነ ጥበብ ምሽት ነበረ ነው። እነዚህ ሲምፖዚየም ነበረ። እነዚህ መቀጠል አለባቸው። በፍቼ ጨምበላላም መቀጠል አለባቸው።
ያሆዴ
ያውዴም መቀጠል መታየት አለበት። ምንድን ነው በረከቱ? ምንድን ነው ባህሉ? Treasure የምናደርገው የሀዲያ ህዝብ፣ የቅማንት ጋር ምንድን ነው treasure የምናደርገው? ወላይታ ጋር ምንድን ነው treasure የምናደርገው? እነዚህ ነገሮች ናቸው ከባህል አንጻር ከስነ ልቦና አንጻር የሚያቀራርቡንና አንድ የሚያደርጉን። በዚህ በኩል በጣም ጥሩ ነገር ነበረ የታየው። ምናልባት መጨረሻ ላይ አንዳንድ እድል የሚሰጣችሁ እንደው እንግዲህ የ voice የምትሆኑት ነገር የቅማንት ማህበረሰብ ከባድ ከባድ ችግር እንደተደቀነበት እናውቃለን። በዛ ክልል አሁን የክልል 3 ጦርነት እየተካሄደ ነው። ይነስም ይብዛም ሽኩቻ አለ። ሰላም በሰላማዊ በሙሉ እንትኑ አልሰፈነም። የተለያዩ ሪፖርቶችን ነው የምንሰማው። መንግስት የራሱ ሪፖርት አለው። የፋኖ የሚባለው ቡድን ደግሞ የራሱ ሪፖርት አለው። ብቻ ሰላም አይደለም እዛ አካባቢ። በዚህ ውስጥ ሳንድዊች ሆኖ ከፍተኛ ጉዳት እየደረሰበት ያለ ማህበረሰብ አንዱ ቅማንት ነው። የኦሮሞ ማህበረሰብ አለ፣ አገው አለ። እና በዚህ በኩል እስቲ ምንድን ነው ያለው development? እንደው መንግስትም ራሱ ትኩረት ሊያደርግበት ይገባል የሚሉት ነገር ካለ አቶ ፋሲል እስቲ አንዳንድ ነገር ይንገሩን።
አዎ፣ በዛ አካባቢ አሁን ባለው እንደው ስለ ባህሉ አንድ ነገር ጨረፍ አድርጌ ባልፍ ደስ ይለኛል። በቅማንትም ይሄ ደመራ በዓል የሚባል አለ። ደመራ በዓል ማለት መስከረም 17 የሚከበረው ነው። መስከረም 16 ነው መስቀል። የኛ በዓል ደግሞ መስከረም 17 ነው። በጠዋት ነው የሚለኮሰው የኛ ደመራ። ልክ መልካም ክረምቱ አለፈ፣ በጎ ጊዜ መጣ፣ ሰላም ከርመናል፣ መከራው አልፏል ብሎ የምናሳይበት ነው። ይህን ሳልገልጸው እንዳላልፍ ብዬ ነው። ወደ ሁለተኛው ወደ ዋናው ጥያቄ ስመለስ አሁን ቀረብክልኝ፣ በአካባቢው በጣም ከፍተኛ የሆነ ውጥረት አለ። በተለያየ መልኩ በመንግስትና በታጣቂው በፋኖ ኃይል መካከል ከፍተኛ ውጊያዎች እየተካሄዱ ነው። ውጊያ ማለት ባልችልም የደፈጣ ጥቃቶች ይካሄዱበታል። መከላከያው ከፍተኛ ባለስልጣኖች ሁሉ እየተመቱበት ነው የአማራ የክልል 3 መንግስት። ታዲያ በዚህ በኩል ቅማንቱ የራሱ የሆነ መንግስት፣ የፌዴራል መንግስቱም ሆነ የክልሉ መንግስት የቅማንቱን ህብረተሰብ ቀርቦ ማነጋገርና የመፍትሄ አካል እንዲሆንለት የፈለገ አይመስልም። ርካሽ የፖለቲካ ትርፍ በመፈለግ ማድረግ የሚገባውን ነገር ቢያደርግ ኖሮ አካባቢውን በተለይም ጎንደርን ሰላም ማድረግ ይችል ነበር። ጎንደር ስል እኔ ማዕከላዊ ጎንደርና ምዕራብ ጎንደርን ሰላም ማድረግ ይችል ነበር። ግን የአካባቢውን ሰው ቀርቦ ከማነጋገር ይልቅ selected እሱ ጋር እጅ የሚነሱ ደጀጠኝ ፖለቲከኞች አሉ። ደጀጠኝ ፖለቲከኛ ማለት መንግስት ባጨበጨበ ቁጥር የሚያጨበጭቡትን ነው እንጂ የሚፈልገው ህዝብን ከመንግስት ጋር አገናኝተው መፍትሄ የሚፈልጉ፣ በተለይም አሁን ላለው የማዕከላዊ ጎንደርና የምዕራብ ጎንደር ችግር በዋናነት በእስር ቤት የሚያማቅቃቸውን የቅማንት ልጆች ቢፈታና ከእነሱም ጋር የጋራ ንግግር ቢወስድ ያለምንም ችግር ጉዳዩ ለአካባቢው ነዋሪ ትልቅ የመፍትሄ መንገድ ይሆን ነበር። ይሄን ከማድረግ ይልቅ ግን ዛሬ በተኮሰ ልክ ሌላ እየተኮስክ፣ እሱ በገደለ ቁጥር አንተም እየገደልክ እየተገዳደሉ መኖርን እንደ ፋሽን አድርጎ ከመውሰድ ህዝባዊ ችግር ያለበትን በተለይም የቅማንትን ጥያቄ መስመር አስይዞ ለመመለስ መንግስት ቢሰራ ውጤታማ የሚሆንባቸው ብዙ መንገዶች ነበሩት። ይህ የሚታየው በተለይም በጎንደር፣ በማዕከላዊ ጎንደርና በጎንደር በምዕራባዊ ጎንደር በኩል እየታየ ያለው ችግር በፍጹም ጸጥታ ይመራ ነበር። ለምን? ህዝቡ መሬት የያዘ መፍትሄ ስለሚያገኝ። እና ፌዴራል መንግስቱ ነገሮችን አመዛዝኖ ጉዳዩን መልስ በመስጠት ከህዝብ ጋር ወርዶ ቢነጋገርና በእስር ቤት የሚያማቅቃቸውን ሰዎች ቢፈታ እና ከነሱ ጋር አብሮ መስራት ቢፈልግ፣ በውጭም ያሉ ያልታሰሩ የቅማንት የመብት ታጋዮች አሉ። ከነሱም ጋር አብሮ በመሆን ጉዳዩን መስመር ቢያስይዘው አካባቢው ያለምንም ሰራዊት መጠበቅ ይችላል። ይሄን በእርግጠኝነት የምንናገረው ነገር ነው። ለምን? ቦታውን ስለማውቀው ነው የምናገረው።
የኃይል አሰላለፉ የት ላይ የት ድረስ ሊሄድ እንደሚችል። እና አሁን ያለው ይሄ የማያስፈልግ የመገዳደል፣ መቼም በየትኛው ምድር ሰው ይገደል ብሎ የሚያስብ እንስሳ ጭንቅላት ካልሆነ በቀር፣ ከሰውነት የወጣ ሰው ካልሆነ በቀር ይህን ማሰብ አይቻልም። እና በገደልኩ ገዳይ ፉከራ እንኑር ብሎ ማሰብ ትክክል አይመስለኝም። እና ቀደም ብሎ የቀረቡ ህዝባዊ ጥያቄዎችን መስመር አስይዞ መልስ በመስጠት ህዝብን የራስ ኃይል ማድረግና ከህዝብ ጋር በመስራት መፍትሄ መፈለግ የተሻለ ይመስለኛል። በተለይም ይሄን ማጤን ያለበት የፌዴራል መንግስቱ ነው። ምክንያቱም ክልሉ በብዙ ምክንያቶች ስንመለከተው ብቃት የለውም። ክልሉን ማስተዳደር አይችልም። የፈለግነውን ያህል ብናወራ አንደኛ proud በጣም ሰፊ ነው ክልሉ፣ ለሱ ከነሱ ችሎታና አቅም በላይ ነው። ሁለተኛ የተለያዩ ብሔረሰቦች አላግባብ ታጭቀውበታል። እነመለስ ዜናዊ የራሳቸውን ችግር መፍትሄ ለማምጣት ሲሉ ያዋቀሩት ክልል ነውና አንደኛ identity ውን ክዶ የመጣ ክልል ነው። ምክንያቱም ይህ ክልል የተመሰረተው ኢህዴን ከሚለው ድርጅት ነው የተመሰረተው። ብአዴን ብሎ ራሱን ስዊች አደረገ። ይሄ ታዞም ይሁን ተልኮ አላወቅንም። በ principle የኢትዮጵያ ዲሞክራሲያዊ ንቅናቄ ብሎ ተነስተህ በአንድ ቀን ጀንበር የአማራ ብሔራዊ ብለህ ስትመጣ ከስሩ የነቀዘ ነው ማለት ነው። ይሄ ድርጅት፣ ይሄ ክልል ከስሩ የነቀዘ ነው እና ይሄን ነገር ለማስተካከል ህዝብን እንደ ህዝብ እያነጋገሩ መሄድ ዘለቄታ ያለው ነገር ይመስለኛል በእኔ እምነት። እና ችግሩ ያለው ከመሰራረቱ ጀምሮ የተበላሸ ስለሆነ አሁንም ለህዝቡ ችግር እየሆነ ነው። አሁንም በቋራ ይገላል፣ ይገደላል ሰው። አሁንም ሰው እየሞተ ነው። አሁንም ሰው እየታፈነ ነው። እና በጣም የሚያስጠሉ አሁን ይገርምሃል፣ እኔ እዚህ ላይ በጣም የሚያሳዝን ታሪክ፣ ኑ ታገሉ ብለው ወደ 40 የሚሆኑ ገበሬዎችን ማክሰኝት ላይ አምጠው በወታደራዊ አሰላለፍ የሞተ መሬት ይባላል። የሞተ መሬት ውስጥ አስገብተው አስገደሏቸው። ይሄ ጠቀሜታ የለውም፣ ለማንም አይጠቅምም። ንጹህ ገበሬ እያስገደልክ እየገደልክ መኖር ጠቀሜታ አይኖረውም። እና እንደኔ አስተያየት፣ እንደኔ ግንዛቤ መንግስት አሁንም ህዝብ ወክሏቸው እየታገሉ ካሉ የቅማንት ልጆች ጋር ወርዶ መነጋገር አለበት። ለምዕራብ ጎንደርና ለማዕከላዊ ጎንደር ሰላማዊ መፍትሄ ለማግኘት እነሱን በማነጋገር ከእነሱ ጋር መፍትሄ ቢፈልግ ችግሩ የትም የማይደርስ፣ ጥይት የማያስተኩስ አይደለም፣ ሰላምታ የማያከላክል፣ ሰላምታ የማትከለክለው እንኳን ጥይት የምተኩስበት ሰላም ላለማለት እንኳን የማያስችል እርቅና ሰላም ወርዶ መቀጠል ይችላል። ድክመት ያለው ከመንግስት ነው የምለው ለዚህ ነው።
መልካም። አዎ ቦፋሲል መልካም ነው። እንግዲህ ይሄ መልእክት ይደርሰዋል ለፌዴራል መንግስት ብለን ተስፋ እናደርጋለን። ሰዓታችንም እየሄደ ነው። አባች አሰፋ፣ በሀዲያ በኩል ምን development አለ? ይሰማ የሚሉት ነገር ምን አለ?
የሀዲያ ማዕከላዊ ክልል ኢትዮጵያ ማዕከላዊ ክልል ሆኖ ተመስርተዋል። ያ ሆሳና ዋቸሞ ሆነዋል። ያ ትልቅ ደስ የሚያሰኝ ነው። በዛም ተጨማሪ ያሆዴ በሰላም ተከብረዋል። በጣም በደማቅና ሰላም። ግን ከዚህ ከአዲሱ ማዕከላዊ መንግስት ክልል መንግስት ጋር ተያይዞ የመጣው የድሮ የሀዲያ ኪንግደም አባላት ቀቤና፣ ሊቢዶ ማረቆ ማለቴ ነው፣ አላባ፣ ስልጤ፣ ቀምባራ፣ የም፣ ጃንጄሮ እነዚህ አንድ ላይ የክልሉ አካላት ሆነዋል። ጉራጌም እዛ ውስጥ ስለሆነ የክልሉ አካል ሆኗል። ትልቅ ነገር ነው። ትልቁ ችግር ምንድን ነው? ቀደም ሲል የነበረ contentious የሆኑ ነገሮች በተለይ በወንድማችን ማረቆ፣ የሀዲያ ማረቆ ህዝብ ላይ የሚደርሰው እልቂት በጣም የሚያሳዝን እየሆነ ነው። ሰሞኑን የዛሬ 4 ዓመት 2011 መስከረም እና ጥቅምት ጦርነት ነበረ ማረቆና መስቃን መካከል፣ ጉራጌ መስቃን መካከል። ከዛም ህዳር እንዲሁ ጦርነት ነበረ። ወደ 200 ሰው ተጎድተዋል። ከዛ ወደ 20 ሰው ሞተዋል። አሁን ደግሞ በዚህ በክልሉ መፈጠር ምክንያት ማረቆ እና ቀቤና ልዩ ዞን ውሳኔ አግኝተዋል። ልዩ ወረዳ ማለት ከጉራጌ ዞን ተነጥለው ራሳቸውን ከማዕከላዊ መንግስት direct accountability direct የሚጠሩበት ሁኔታ ተፈጥሮላቸዋል። ማረቆ ከዚህ ጋር አንድ ላይ ተያያዥነት ያለው 9 ቀበሌ ወደ መስቃን የተካለለ ነበረ። ላለፉት 30 ዓመታት ክርክር ላይ ነበሩ። 9 ቀበሌ ሀዲያ ነው፣ ሀዲይሳ ነው፣ ጉራግኛ ያስተምራሉ፣ ግን አያውቁም ልጆቹ። በዚህ ምክንያት ወደ ማረቆ ይከለል ተብለው ያ ውሳኔ ሳያገኝ it has become a serious contention throughout። እና ዛሬም አሁን በዚህ ማረቆ ልዩ ወረዳ እንትን status ሲሰጠው 9 ቀበሌ ወደዚህ ይዞርና 35 ቀበሌዎች ይሆናሉ ተብሎ ሲጠበቅ 9ኙ ቀበሌ ጭምር ስላልዞረ በዚህ ባለፈው ሳምንት በ2 10/2 October 2 ቅዳሜ ነው፣ ትልቅ ጦርነት ተከፍቶ ወደ 6 ሰው ሞተዋል። መንግስት ይሄንን መከላከል አልቻለም። እንግዲህ የጉራጌ በኩል የታጠቁ ወሮበሎች መትረየስ አላቸው፣ ድሽቃ አላቸው እና በመካከል የጸጥታ ክፍል አለ፣ የመንግስት ጸጥታ፣ የፌዴራል ጸጥታ ብዙ ጊዜ እዛ መሀል ስለቆየ corrupted ሆነዋል። በሬ ያርዱላቸዋል፣ ቅቤ ሰጠዋቸዋል፣ ያልሆነ እገዛ ያደርጉላቸዋል። ስለዚህ የሀዲያ ማረቆ ህዝብ ያለ ድጋፍ እንዲቀር ተደርጓል። ቤት እያቃጠሉ ከዛ 9 ቀበሌውን በሙሉ alienate ለማድረግ በተለይ አጥፍተው barren ለማድረግ ነው። ህዝቡን እየረሸኑ ከዛ እንዲሸሹ ለማድረግ እየሞከሩ ነው። ሚዲያ ላይ ብዙ ለፍተናል፣ አልቅሰናል። መንግስት ደግሞ በዚህ ጉዳይ ላይ ትኩረት ሰጥቶ ህዝባችን እንዳይሞት እንዳይገደል intervene ማድረግ አለበት። ማዕከላዊ መንግስቱ ስራ 30 ነው፣ መስከረም 30 ነው የሚጀምረው። እስከዛ ይችን አጋጣሚ ተጠቅሞ ከ9 ቀበሌ ሰዎችን ለማባረር እየሰሩ ስለሆነ ይህንን ጉዳይ መንግስት ትኩረት ሰጥቶ በአጭር ጊዜ ውስጥ ማቆም እንዳለበት ነው። ትላንትናም ሰው ሞቷል፣ እናትና ልጅ ገለዋል። እንግዲህ ቅዳሜ ሌላ ውጊያ ነበረ። ትላንት ደግሞ እንዲሁ ውጊያ ማለት ማረቆ በኩል ውጊያ የለም። እነሱ የታጠቁ ኃይሎችን infiltrate እያስደረጉ ያስመታሉ፣ ጸጥታ ክፍሉም እያለ እና ይሄ በጣም የሚያሳዝን ነገር እየተሰራ ስለሆነ ድምፃችንን አሰምተናል። አሁንም በዚህ በሚዲያው በኩል ድምፃችን ይሰማ። መንግስት አስቸኳይ እርምጃ ወስዶ በዛ አካባቢ ሰላም ይፍጠር፣ 9ኙንም ቀበሌ ለማረቆ ህዝብ ይመልስ። ያኔ ነው መፍትሄ ሊኖር የሚችለው። አለበለዚያ ጭቅጭቁ ይቀጥላል። ማዕከላዊ ኢትዮጵያ ክልል እንኳ ቢፈጠር እንግዲህ የክልል አካላት ይህን ውሳኔ ለመስጠት መዘጋጀት አለባቸው የሚል መልእክት ሰጣለሁ።
ያ መልካም። እንግዲህ እዛ አካባቢ በየቦታው clashes ይኖራሉ። የአንዳንድ የማህበረሰብ ግጭት ይኖራል። በተለይ የመሬት ጉዳይ ደግሞ ያጋጫል። ዞሮ ዞሮ መፍትሄ እንደሚያገኝ ተስፋ እናደርጋለን። ምክንያቱም ማህበረሰቦች ሌላ ፖለቲካው ጣልቃ ካልገባ የራሳቸውን እንትን እንዴት እንደሚፈቱ ስልት አላቸው፣ mechanism አላቸው እና በእርቅም በሽማግሌም ይሄ የየራሳቸው አካባቢ የት ጋር እንደሆነም ያውቃሉ እና ስለዚህ ይሄ በእርቅም በሽማግሌም እንደሚያልቅ ተስፋ እናደርጋለን። እንግዲህ ፕሮግራማችንን ልናጠቃልል ነው። አድማጭ ተመልካቾቻችን እስካሁን ከኛ ጋር ስለነበራችሁ እናመሰግናለን። ሳምንት በሌላ ዝግጅት እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ጤና ይስጥልኝ።